ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 54ኛ ነው። በክፍል 54ኛ እንደተለመደው እግዚአብሔር ብዙ ይመክረናል። የቅዱሳን አምላክ፣ የድንግል ማርያም እንዲሁም የመላእክት አምላክ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልቦናችን ይክፈትልንና እንዴት እንደረዳን፣ እንዴት እንደቀጣን፣ እንዴት እንደጠራን፣ እንዴት እንዳገዘን፣ እንዴት እንደታገሰን፣ እንዴት ዝም እንዳለን በብዙ አይነት መልኩ አይተናል። ዛሬ ደግሞ እግዚአብሔር ዝምታው የፍቅር እንደሆነ፣ ቅጣቱም በዝምታ ውስጥና በእድሜ ውስጥ እንደሆነ የምታዩበት ነው። በራእይ ዮሐንስ ምዕራፍ 22፣ የመጽሐፍ ቅዱስ የመጨረሻው መጽሐፍና የመጽሐፍ ቅዱስ የመጨረሻው ገጽ፣ የመጨረሻዋ ወረቀት ቅጠል ማለት ነው። ገልበጥ አድርጋችሁ ስታዩት እነሆ ለሁሉም ለእያንዳንዱ እንደ ስራው ከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። ስለዚህ የአፍህን ፍሬ የአፍህን በረከት ትበላለህ፣ የእጅህንም ስራ ታገኛለህ። እንደ ተናገርከው እንደ ተራመድከው ፊት ለፊትህ አለ። ይህንን ሳይንስ በብዙ አይነት ነገር ይናገረዋል። ያ ማለት ያ አንተ ማለት ያሰብከው ማንነትህ ነው፣ እየኖርክ ያለው ማንነትህ ነው። አንድ ነገር ደጋግመህ ባሰብከው ቁጥር እሱን ትሆነዋለህ ይላል። ኃጢአትን እያሰብን ከሆነ ኃጢአት፣ ጽድቅን እያሰብን ከሆነ ጽድቅ ነው። ብዙ ሰዎች ንስሐ ግቡ ሲባሉ እንዴ ለምን ገና ብዙ እኮ እንትን አለ፣ ቅዱስ ቁርባን ተቀበሉ ሲባሉ ጭራሽ ይላሉ። እንዴ ንስሐ ግቡ እኮ ነው ያለው፣ ከጥፋታችሁ ተመለሱ ነው ያለው ስንል እገባለሁ አንድ ቀን ይላሉ። ለምን? እያሰቡት ያሉት ጉዳይ ሌላ ነገር ስላለ ነው። ወይም እያሰብነው ያለነው ጉዳይ ሌላ ነገር ስላለ ንስሐን ቶሎ አንቀበለውም። ብንቀበለውም ብናስበውም ቶሎ ብለን ተግባር ላይ አንፈጽመውም። ተግባር ላይ ቶሎ የማንፈጽማቸው ጉዳዮች በአእምሯችን ውስጥ የሰጠናቸው percent፣ የሰጠነው ቦታ በጣም ጥቂት ነው ማለት ነው። 70ና 80% ትልቅ ቦታ የሰጠነው ጉዳይ ስላለ ያ ትልቅ ቦታ የሰጠነው ጉዳይ ነው dominate ያደረገው፣ ተጽዕኖ የፈጠረው። በእኛ ውስጥ ያለው influence ወይም ተጽዕኖ የትኛው እንደሆነ የምናውቀው እጃችን ላይ ባለው ጉዳይ ነው፣ በምንናገረው በምንኖረው ጉዳይ ነው ማለት ነው። ለዚህ ነው አንተ ማለት የምታስበው ውጤት ነህ፣ አንተ ማለት ከምታስበው በላይ በልብህ ያቀድከው ውጤት ነህ የሚባለው። እስቲ ወደ ገጠመኙ እንግባና እግዚአብሔር ልቦናችንን ከፍቶ የምንማረውን፣ የምንነጋገረውን፣ የምናገኘውን ታሪክ ወደ ህይወት ቀይሮ እኛም የምንለወጥበት ያድርግልን። መልካም ቆይታ። የዛሬውን ገጠመኝ እንዳቀርብ፣ እንድናገረው፣ እንድተርከው ስለተፈቀደልኝ እንጂ እኔ በዚህ ውስጥ ያደረኩት አስተዋጽኦ የለም። ምናልባትም አስተዋጽኦ አደረግኩኝ ብዬ ካልኩ መጨረሻ ላይ የምነግራችሁ ነገር ነው። ሙሉ ታሪኩን እየሰማችሁ ስትመጡ የት ጋር እንደገባሁኝ ታገኙታላችሁ። ለእናንተ ይህን ታሪክ ለማድረስ ምን ያህል ጥረት እንዳደረግኩኝ ሳይሆን ታሪኩን ራሱ ታሪኩ መጥቶ ና እባክህን ይህንን ለህዝብ አድርስልኝ፣ እኔ ታሪክ ነኝ፣ ለህዝቡ ቢደርስ ብዙ ይማርብኛል ብሎ ራሱ ተራምዶ የመጣ ታሪክ ነው። ወደ ቢሮዬ ወይም ደግሞ ወደ እኔ ወደ ስልኬ የመጣ ታሪክ ነው ማለት ነው። እኔ ግን እዛ ውስጥ የተሳተፍኩት ጥቂት ነው፣ ምንም ማለት ይቻላል። አብዛኛውን የዚህን ታሪክ ክፍል ከባለ ታሪኩ ብንሰማም ባለ ታሪኩን ደግሞ ለገጠመኝም ሆነ ለመንፈሳዊ ሕይወት ያበቃው ማን እንደሆነ በታሪክ ውስጥ ታገኙታላችሁ። እናንተም አላችሁበት፣ እኔም አለሁበት። ይሄ mic አለበት፣ ካሜራው አለበት። ሁሉም ተባብሮ የዓለምን ሕዝብ በሙሉ እያስተማረ ነው ያለው። እኛ ግን ተለውጠናል ወይ ነው። መምህር እባክህን ና አንድ በጣም የሚገርም ታሪክ አለ ተብዬ ይሄን ታሪክ ለእናንተ እንዳቀርብ እድል የከፈቱልኝ አስካለ ማርያም፣ አስካለ ማርያም፣ ሶስት አስካለ ማርያም ጓደኛማቾች፣ የነዚህ ጓደኛማቾች መካከል የአንዷ ወንድም ደግሞ ኃይለ ገብርኤል አይደለም ኃይለ ሚካኤል የሚባል ወንድማቸውም አለ። መንፈሳዊ ወንድም ብቻ ሳይሆን የስጋ ወንድምም ጭምር ነው። ሌላው ደግሞ ሳጅን እገሌ፣ ባጭሩ ሳጅን እገሌ ብዬ ልዝጋው። በጣም እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። መንግስት ወይም ፖለቲካ ወይም ፌዴራል ፖሊስ ወይም ሌሎችም በዚህ ልክ ይሄ ታሪክ ህዝብን ይጠቅማል ብለው፣ ህዝብን ያግዛል ብለው ይሄ ታሪክ ህዝብ እንዲማርበት መቅረብ አለበት። ነገ ከነገ ወዲያ ወንጀል እንዳይሰራ ያግዛል፣ እንዲቀንስ የወንጀል እንትን እንዲቀንስ ያደርጋል፣ ሰዎች ስነ ምግባር እንዲኖራቸው ይረዳል ብለው አስበው ፈቅደውልኝ እንዳቀርብ እኔ ስታጭ በጣም ደስ ብሎኛል። ከዚህ በፊትም እንደዚህ ነገር አቅርቤ ነበርና እግዚአብሔር ያክብርልኝ ብያለሁ። እንግዲህ በዚህ ታሪክ ውስጥ ዋና ባለ ታሪክ እናት ናቸው። አባትም አሉ። ግን እንዴት እንደኖሩ ከኋላ የተነሳው ልምጣና ከዛ አሁን ያሉበት ደረጃ ላይ እንደርሳለን። የት ሄጄ ታሪኩን record እንዳደረግኩት፣ እምን ውስጥ ተቀምጬ ታሪኩን እንደሰማሁት በአይነ ህሊናችሁ እንድትስሉልኝ ይፈልጋለሁ። እንዴት ሰው ወደቀ? እንዴት ሰው እንደዚህ ተንኮታኮተ? እንዴት ሰው በዚህ ልክ እዚህ ቦታ ላይ ስርቻ ውስጥ ተገኝቶ እንዲህ አይነት ህይወት ውስጥ ገባ ብላችሁ የምታውቁት እናንተ ያላችሁበትን ቦታ በደንብ ስታስተውሉ ነው። በከፍታም በዝቅታም ቦታ ላይ ካላችሁ ለምን ከፍታ ላይ ቦታ ሆኜ ይሄን ሰማሁት በሉ። በዝቅታ ላይ ቦታ ያላችሁ ሰዎች ደግሞ ይሄንን ታሪክ ዝቅታ ላይ ሆኜ እንደሰማው ወይም በድህነትም ወይም በበሽታ ውስጥም ወይም በንዴትና በተለያየ እምነት ውስጥ ሆኜ ይሄን ታሪክ ለምን እንደሰማው ተፈቀደልኝ ብላችሁ አስቡ። የዛሬ ድፍን 25 ዓመት ማለት ነው። የዛሬ 25 ዓመት ሰርግ የተደገሰበት ጊዜ ነበረ። ጋብቻው በሰርግ ነበረ የተከናወነው። ቀለበትም አድርገው ወደ ትዳር ገብተዋል። ግን በስተርጅና ነው ያገቡት ወይም የተጋቡት። ባል የ48 ዓመት የ50 ዓመት በሉት፣ ሚስት ደግሞ የ35 የ34 የ35 ዓመት ሆነው ነው እድሜያቸውን አሁን 25 ዓመት ጨምሩበት ሁለቱም ላይ ስንት እንደሚሆን ማለት ነው። ስለዚህ interview ሳረጋቸው ያሉበትን እድሜና እኔ ታሪኩን ከኋላ ከየት እንዳመጣሁት እንዲሁም ከመጋባታቸው በፊት ለምን ረፈደባቸው። በገጠር ቋንቋ ረፍዷል። ይሄ እድሜ በጣም የረፈደ ካረጁ በኋላ እንደመውለድ ነው። በአዲስ አበባ ቋንቋ ግን 48 ዓመትም ሆነ 34 ዓመት ማግባት normal ነው፣ normal ነው። ስለዚህ በዚህ ገጠመኝ ውስጥ ሁለት አይነት ሰዎች እንዳላችሁ ነው የምረዳው። ውይ አይ በጊዜ ነው ያገቡት የምትሉ ትኖራላችሁ። ወር በስመ አብ በዚህ ነው ይጋባሉ አይመነኩሱም የምትሉም ትኖራላችሁ። ላጤ ሆኖ ቢኖሩ ይሻላቸዋል የሚሉም አሉ። እና ብቻ ዞሮ ዞሮ ተጋብተዋል። በ34 ዓመቷ በማግባቷ ለልጅቷ በጣም ጥሩ ነው። በመውለድ በተለያየ አይነት የትዳር ውበቶች እድሜዋ ሳይረፍድባት ደርሳለች ብለን ልንል እንችላለን። ግን ያም ሆኖ ደግሞ ደስታ አላገኙም። ምክንያቱም ልጅ የለም። መካንነት ከማህፀን ጀምሮ እስከ ጸባይ፣ እስከ ባህሪ፣ እስከ ገንዘብ፣ እስከ ሁሉም ነገር፣ እስከ ሃይማኖት ድረስ ሁሉ ነገር መካን ይሆን መከነባቸው። ለምንድን ነው የመከነባቸው? ታሪካቸውን ወደኋላ የሚናገረው። ሁለቱም የተገናኙት በመንግስት ካድሬ አሰራር ውስጥ ነው። የመንግስት ካድሬ ነበሩ ወይም ደግሞ የመንግስት አገልጋይ ነበሩ፣ ሰራተኞች ነበሩ። ካድሬ ማለት ይገባቸዋል። ለመንግስት እየተላላኩ information ማቀበል፣ የመንግስት ጠበቃ መሆን፣ ማንኛውም አይነት ሀሳብ ሲነሳ positively ወይም negatively ተረድቶ ይሄ ነገር አደጋ ይፈጥራል ቶሎ እልባት ይሰጠው ብሎ ለመንግስት ቶሎ የሚያሳስቡ ጆሮ ጠቢ፣ ወሬ ለቃቃሚ ማለትም ይቻላል። ካድሬ ሲባል ታማኝ አገልጋይ ማለት ነው። ብቻ በአጠቃላይ ብዙ ነገር ትሉታላችሁ። ቀኝ እጅ እንደማለት ነው። ዋና የመንግስትን የወንበር እድሜ የሚያራዝሙ ወይም ደግሞ እንዳይወድቅ ዙፋን ደጋፊ እንደማለት ነው። በጣም ጠቃሚዎች ናቸው ካድሬዎች ለመንግስት ነው። ታዲያ ለህዝብ አላልኳችሁም፣ ይገባቸዋል። እና ዞሮ ዞሮ እነዚህ ሰዎች በባለፉት 25 እና ከባለፉት 40 30 ዓመት ጀምሮ ከወደቀው መንግስትም ጊዜ ጀምሮ እየተቀባበሉ የመጡ ልምድ ያላቸው ናቸው። ልምድ ያላቸው ናቸው። እና ምንድነው ልምዳቸው? እንግዲህ እድሜያቸው 30 እና 34 እና 48 ዓመት ላይ የተጋቡ ያልኩባችሁ ጊዜ ላይ ያ የቀድሞ መንግስት የነበረበት ጅማሬ ላይ ነበሩ። 10 ዓመት ከሞላው በኋላ ምናምን እንደዚህ ይሆናል ብዬ አስባለሁ። ገምቱትና ጎበዝ እንዲባሉ እንዲሸለሙ፣ በተለይ ሴትየዋ ማለት ነው፣ ልጅቷ እያልኩ ልሂድላችሁና ልጅቷ በወቅቱ በጣም ቆንጆ፣ ጸጉሯ የሚገርም፣ አማላይ ምናምን ስለነበረች ብዙ ወጣቶች እሷን ቢፈልጓትም ኮስተር ያለች፣ serious የሆነች፣ ስልጣን ያላት ለመምሰል እየሞከረች ካጠገቧ የሰፈር ጎረምሶችንና ውሪዎችን ታባረር ነበር። እና እቺ ሴት የምታባረርበት አንዱ መንገድ መንፈስ ወይም መተት የሚባለው ነገር ነው። ሁለተኛው መንገድ ደግሞ ማሳሰር ወይም ደግሞ ሊተናኮሏ ሲፈልጉ መታወቂያ ታሳይና ከአሁን በኋላ አፍን ከከፈትክ ከዚህ ሰፈር በቀይ ካርድ ወደ እስር ቤት ነው የምትላቸው እና ብዙ ጎረምሶችን አሳስራለች። ያም ደግሞ በቃ ስራዋና ስራዋን መስራት ብቻ ስለምትፈልግ እንደገናም ደግሞ ራሷን ያስቀመጠችበት ቦታ ስላለ ከእንደዚህ አይነት ጎረምሶች ጋር መታየትም መገኘትም መለፋደድም አልፈልግም ብላ አስባ ነው። አስማቱን ከየት አመጣችሁ፣ ድግምቱን ከየት አመጣችሁ ልትሉ ትችላላችሁ። ከመጀመሪያውም ጀምሮ ወደዚህ ስራ ስትገባ በአስማት ነው የገባችሁ፣ በድግምት ነው የገባችሁ። የተቀጠረችውም ይሄንን ሙያዋን ይሄን ጸባይዋን ስለሚያውቁ ነው ማለት ነው። እናቷ ቡና ታፈላ በነበረበት ሰዓት እሷም ቡና እያፈላችላቸው ሲካድሙ እንትፍ ብለው እንትን ምርቃት ሲመርቋት አይተው የሰፈር አንድ ሽማግሌ አንቺ ልጅ አንድ ስራ ሰጥሻለሁ፣ የሚጠቅም ስራ ነው። አንድ ከባድ ወንጀል አለ፣ መንግስት የሚፈልገው ጉዳይ ነው እና ይሄንን ጉዳይ አንቺ ካጠናቀቅሽላቸው መንግስት ይሸልማል፣ ወሮታውን እከፍላለሁ ብሏል ተብሎ ይነገራታል። እሺ ችግር የለውም። ይሄን ግን የምታረጊው አንቺ አንደኛ በውበትሽ በሰውነትሽ ነው። ሁለተኛ ነገር ደግሞ እናትሽ ስለመረቀችሽ እንደሚሆን እርግጠኛ ነኝ። የእናትሽ አገልጋይ ሆኜ ቡና አፍልቻለሁ፣ ቀሚስ ለብሼ፣ ሊፕስቲክ ተቀብቼ፣ ጥፍር ቀለም ተቀብቼ ለእናትሽ ቡና አንድ ዓመት አገልግያለሁ አሉ ሰውየው። ደነገጠች። እርሶ አለቻቸው። አዎ አንቺ እዚህ ባልነበርሽባቸው ጊዜያቶች፣ ዩኒቨርሲቲ በነበርሽባቸው ጊዜያቶች ለእናትሽ ቡና አፍልቻለሁ አሉ። ያ ማለት እላያቸው ላይ ራሄሎ የምትባል ዛር መንፈስ ስለነበረችባቸው የማርያም ጣትና ቀለበት ጣትን ጥፍር ቀለም ይቀባሉ ወንዶች። ቡና የሚያፈሉ ወንዶች ብዙ ጊዜ ከሁለት አንዱ ወይ ጥፍር ቀለም ይኖራቸዋል ወይ ሎቲ ይኖራቸዋል። ያው ውስጥ ያለችው ሴት ዛር አይነ ጥላ መኖሯን ማሳያ ማለት ነው። ወይ አረማመዳቸው እንደ ሴት፣ ወይ አነጋገራቸው እንደ ሴት፣ ወይ ድርጊታቸው፣ ዓላማቸው፣ እቅዳቸው የሴት ይሆናል ማለት ነው። ይሄ ከነዚህ ውስጥ አንዱ ወይም ሁለቱ ወይም ደግሞ ሁሉም ሊኖር ይችላል። Even ሲቀመጡ ሽንት ቤት ራሱ ደም ሊያስቀምጣቸው ይችላል። እንደ የወር አበባ ነው የሚቆጠረው ለመንፈሷ፣ እንደ ግብር ነው የምታየው። ደም የሚያስቀምጣቸው ወንዶች አሉና ራሄሎ የምትባል ወይም ሴት ዛር አይነ ጥላ ሻንቂት በወንድ ላይ ስትሆን ሻንቄት ነው የምትባለው፣ ወንድ ላይ ደግሞ ሻንቆ ነው የሚባለው። ሲኖር እቺ ኤሽታር ወይም አስታሮት ወይም ደግሞ በሌላ አገር አጠራር በብዙ ነገር ትጠራለች። እቺ ሴት ዛር አይነ ጥላ ስትገኝ ብዙ ጊዜ ባህሪን የመቀየር፣ ጸባይን የመለወጥ ሁኔታ አላት እና እኚህ ሰውዬ በእርግጥም ሽማግሌም ሆነው የማርያም ጣታቸውና የቀለበት ጣታቸውን ጥፍር ቀለም ተቀብተው የሰፈር መሳቂያ ነበሩ። ይነግሯታል። እኔ ቡና እንዳፈላ ያደረገኝ አንድ የቤተሰብ case አለ። እሱን case ከጨረስሽልኝ፣ መንግስትም ደግሞ የሚፈልገው ጉዳይ ነው። የትልቅ የ2000 የ3000 ካሬ የመሬት ካሬ ጉዳይ ነው። መንግስት ይሄን ጉዳይ እልባቱን ማግኘት ይፈልጋል። እኔም ደግሞ ይሄን ነገር ለማወቅ ነው እስከዛ ድረስ የደከምኩበት፣ 20 ዓመት የደከምኩበት እና ያልዞርኩበት ቃልቻ ቤት፣ ያልዞርኩበት ጠንቋይ ቤት፣ ያልዞርኩበት ደብተራ የለም። ግን ሊፈታልኝ አልቻለም። የእስላም ድግምት ወይም የእስላም ዛር የተደገመ ነገር አይፈታም እየተባልኩኝ ተቸገርኩ። እሺ የእስላም መተትን እስላም ይፈታዋል ብዬ እስላም ጾምን እየጾምኩኝ ወይም ደግሞ የእስላም ሙስሊም መንዙማ እየሰማሁኝ ድቤ እየደበደብኩ መስጊዳቸው ውስጥ፣ ከመስጊዳቸው ጎን እንግዲህ ራሳቸው የሆነ ዝያር ቤት አላቸው። ብዙ ጊዜ የተለመደ ነገር ነው። እዛም እየሄድኩኝ ብዙ አገለገልኩ፣ አልሆነም። ያንቺ እናት ግን በተደጋጋሚ የተናገሩት ነገር ሲፈጸም አይቻለሁ። አንቺ ላይ ደግሞ እንትፍ እንትፍ ካሉብሽ አንቺ ላይ ይከናወናል። ወደ አንቺ የእሳቸው መንፈስ መጥቷል። እሳቸው ደክመዋል። ብዙ ጊዜ የቤተሰብ ከራማ ወይም የዛር መንፈስ ከቤተሰብ ከእናት ወይም ከአያት ወደ ልጆች ከተሻገረ በኋላ እነሱ ላይ መስራት ያቆማል። በበሽታ ይጥላቸዋል፣ ወይ አይናቸውን ያሳውራል፣ ወይ ደግሞ የሆነ ነገር ያደርጋቸዋል። እግራቸውን ይሰብርና ያስቀምጣቸዋል። ግብሩ ያ ማጠናቀቂያ የሆነ ሲፈልግ ወደ ወንዝ ወደ ተራራ፣ ወደ ገደል፣ ወደ መኪና፣ ወደ ሆነ ቦታ ወስዶ ይገላቸዋል ማለት ነው። ፈረሴን ተሰናበቷት ልወስዳት ነው እያለ እየነገረም ሁሉ የሚገላቸው ሰዎች አሉና ይሄንን ሰውየው ከተናገሯት በኋላ ቡና እኔ ላፍላልሽ፣ አንቺ ቁጭ ብለሽ ካድሚ፣ እናትሽ ከጎን ይሁኑ ብሎ ተናገሩ። ይሄንን ከተናገሩ በኋላ ቡናው ተፈልቶ ካለቀ በኋላ የመጀመሪያው መንፈሱ እሷ ላይ እንደገባ ምልክቱ ቡናው እየተፈላ፣ አዎ ቡናው እየተፈላ እያለ አጓራች። ልክ እናቷ ድሮ ወጣት እያሉ ያጓሩ እንደነበሩት ዛሩ ላይዋ ላይ ተነስቶ አረፈባትና መጣ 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 እየተባለ ላይዋ ላይ አረፈባት ተባለ። ደግሞም አይተነዋል አሉ፣ እዛ ውስጥ የነበሩ ሰዎች አይተነዋል አሉ። እኚህ ሰውዬ ለሴትዮ የተናገሩትን ነው የምነግራችሁ። ዛሬ ላሉት ሴትዮ፣ ያኔ ወጣት አንቺ እያልኩ ለማወራችሁ ሴትዮ የነገሩትን ነው። አንቺ እያጓራሽ እያለ መጥቶ ላይሽ ላይ ሲያርፍብሽ ጥቁር ከወገቡ በታች እግር የሌለው ወገብ ብቻ፣ ከዚህ ወገብ ብቻ ያለው፣ ከወገቡ በታች ደግሞ ሹል የሆነ እንደ ጭስ የሚመስል ነገር ያለው እጅግ በጣም አስፈሪ ገዘፍ ያለ ጡንቻ አይሉት ስጋ አይሉት ምን አይሉት ድብልብል ያለ ነገር ነው፣ ግን እጅ አለው እና በጣም ለየት ያለ ፍጥረት መጥቶ አስቀያሚ ነው ማለት ስለማይቻል ነው። በወቅቱ የሚያስጠላ የሚያስፈራ ማለት አይቻልም። ለየት ያለ ፍጥረት መጥቶ ላይሽ ላይ ገባ ነው የሚሏት። ለምን ሰይጣን ጠንቋይ ቤት አሁን ሄዳችሁ ሰይጣን ብላችሁ ብትናገሩ እዛው ነው በማንከሽከሽ አናታችሁ የሚሏችሁ። አጋንንት ሰይጣን ማለት አይፈቀድም መሆኑን ያውቁታላ። ግን አባታችን ብለው ስለተቀበሉት ሰይጣንን ሰይጣን ሳይሆኑ ታየ ከራማ፣ ሻምበሶ፣ ጠቋር፣ አዳልሞቴ፣ ወሰንገላ፣ ኦፋ ብኮ፣ ኦፈ ደመና፣ ኦፈ ጨፌ፣ ተኮላሽ እያሱ፣ ራሄሎ፣ ጨንገር፣ ሙጬ ዘሪጋ እየተባለ በጣም በየብሔሩ በጉራጌ ስትሄዱ ደግሞ ሙየት፣ አርሜት፣ ቦዠ፣ ኢኒናስ እየተባለ በብዙ ነገር እየተጠራ ይሄ መንፈስ የሰው ስም ተሰጥቶት ይከበራል ማለት ነው። አሁን እቺ ልጅ ልክ እያጓራች እያለ ነገሮች ተቀያየሩ። ካጓራችበት ስትነቃ ብዙ ነገር ተፈጥሯል። እየተለቀሰ ነው ቤት ውስጥ። ምን ሆናችኋል ብላ ስትናገር አንቺ እያጓራሽ እናትሽን እንግዲህ ያረጁ እናት ናቸው፣ 60 ምናምን ዓመት የሞላቸው እናት ናቸው በወቅቱ። እናትሽ ተነስተው ሮጠው ሄደው መኪና ውስጥ ጥልቅ ብለው ገቡ እና መኪና ገጫቸውና ሞቱ። ይኸው ሬሳቸው ብሎ ለ3 ሰዓት ያክል ነው እያጓራች የነበረችው። ለ3 ሰዓት ያክል አጓርታ ወደ ልቧ ስትመለስ ሬሳ ተሰብስቦ ፖሊስ ተጠርቶ በቃ ማረፋቸው ታውቆ ተገንዘው ማን ነው ተሸፋፍነው ምናምን ከፊት ለፊት ተቀምጠው ነጠላ ለብሰው ምስር መልቀም ተጀምሯል። በጣም ነው የደነገጠችው። ያ ማለት 7 ሰዓት ላይ ማጓራት ጀምራ 10 ሰዓት ላይ ሌላ ነገር እየተከናወነ ነው ማለት ነው። ከዛ ማልቀስ አይፈቀድም ተነገራት። መጥተው አሮጊቶቹ ማልቀስ አይፈቀድም፣ የእናትሽ ከራማ አንቺ ላይ አርፏል፣ እሳቸውን ይዞ ሄዷል። ካለቀስሽ አንቺን ይዞሽ ነው የሚሄደው። ይውሰደኝ ይውሰደኝ፣ አልፈልግም አልፈልግም፣ ይውሰደኝ፣ ይሄ ቆሻሻ እናቴን ወስዶ ለኔ ምን ይጠቅመኛል? አብሮኝ እንዲኖር አልፈቅድለትም እያለች ጮኸች ነው የሚባለው። ወይም ጮህኩኝ ብዬ ጮህኩኝ ነው የምትለው እሷ ታውቃለች ማለቷን፣ ግን ምን እንደተናገረች ደግሞ የነገሯት ብዙ ሰዎች ናቸው። እንደዚህ ብለሻል፣ እንደዚህ ብለሻል፣ ብዙ ነገር ተባለች። ከዛ በኋላ ነው እኚህ ሽማግሌ ለዚህ ጦስ የዳረክኝ አንተ ነህ ብላ፣ ይሄ ሁሉ ነገር ያመጣህብኝ አንተ ነህ ብላ ነው አይደለም እንጂ በንዴት ያስጀመርከኝን ታስጨርሰኛለህ ነው እንጂ እኔ አልካድመውም፣ ቁጭ ብዬ ቡና እንዲፈላልኝ አልፈልግም፣ እንደ እናቴ መቀመጥ አልፈልግም፣ የሰፈር ሰው እየመጣ እንዲሰግድልኝ አልፈልግም ብላ ስትል እንግዲያውስ እንደዛ ከሆነ ይህንን ላይሽ ላይ ያረፈውን የቤተሰቦችሽን ከራማ ማዘመን ትችያለሽ፣ ወይም ደግሞ ማሰልጠን ትችያለሽ፣ ከአንቺ ጋር እንዲሰራ ትችያለሽ፣ ገንዘብ እንድትሸለሚም ወሮታ የሚከፍል አንድ ጉዳይ አለ ብለው ወደ መንግስት ስራ ያመጧትም ለዛ ነው ማለት ነው። ወደ መንግስት ስራ ከዛ ምርጥ ሰላይ ምርጥ ካድሬ የሆነች የትኛውም አይነት ባለስልጣን፣ የትኛውም ሌባ፣ የትኛውም አይነት ወንጀል ሰርቶም ይሁን ሚስጥር ደብቆ መንግስትን ከወንበሩ ሊገለብጥ የሚችል መረጃ ያለው ሰው ካለ ከዓይኑ አይሰወርም፣ ከልቧም አይጠፋም። አንዴ ብቻ ሄዳ ወይ አብራው ትደር ወይ ደግሞ ትንካው ወይም አብራው ትገባበዝ፣ አንዴ ብቻ ትመልከተው፣ ኩል በተቀባዩ ነው አንዴ ትየው። ከዛ በኋላ በቃ እና በስነ ስርዓቱ የ forged የትምህርት ማስረጃ ተጽፎላት እናቷን ከቀበረች በኋላ ወዲያውኑ በ6 ወር የጀመረችው forged የትምህርት ማስረጃ ተሰጣት። ያንን ትምህርት ማስረጃ ይዛ ገባች። የመንግስት ዋና ቀኝ እጅ ሆነች። ትልልቅ ትልልቅ ባለስልጣናትን እየሄደች በገላዋ በአካሏ አማለለች። ብዙ ሞከረች።
ሄደች። ሚስጥር እያወጣች ትሰጣለች። ከዛም አልፎ ደግሞ ገና በልባቸው ሲያስቧት ትደውልላቸዋለች። እያሰብኩሽ ደወልሽ ይሏታል። ልምጣ ነው የምትላቸው። ነይ። ከዛ የሚገርማችሁ አንድ ጊዜ መሳም ነው የሚጠበቅባት፣ ወይም ደግሞ አንድ ጊዜ ከነሱ ጋር ማደር ነው የሚጠበቅባት። እጃቸው ላይ ያስቀምጠዋት ሚስጥራቸውን ይለፈልፋሉ። ልክ አስተናግር የሚባለውን ቅጠል ወይም ደግሞ እጽ፣ ደብተራዎች የሚጠቀሙበት እጽ ነው። አስተናግር ይባላል። የአስተናግርን ፍሬ ጨቅጭቀው በሆነ ነገር አድርገው ምናምን አድርገው እሱን ሲያጨሱባቸው ወይም ሲያበሏቸው ወይም ደግሞ ሲቀቧቸው ነው የሚባለው። ዞሮ ዞሮ ጭስ ነው። እሱን ከሸተታቸው ሰዎች በልባቸው ውስጥ በልባቸው መዝገብ ውስጥ ያለውን ሀሳብ በሙሉ አውጥተው ይናገራሉ። ሚስጥርም አይደብቁም ይባላል። ይሄ የድሮ በአባቶቻችን ሚስጥር የሚያስወጡበት መንገድ ነው ተብሎ ነው የሚታሰበው። እኔ በአባቶቻችን ብዬ ላወራው አልችልም። እንዲህ አይነት አባቶች እንዲኖሩኝ ስለማልፈልግ በጸሎት ኃይል እግዚአብሔር አፉን ከፍቶ ፊቱን ጸፍቶ አናገረው እንደሚባል እንጂ እንዲህ አይነት ቅጠል በልቼ ልቤ ውስጥ ያስቀመጥኩትን ሀሳብ እንዴት ሊያወጣብኝ ይችላል? የበላሁት እኮ ቅጠል ነው። የበላሁት እኮ የቅጠል ፍሬ ነው። ከበላሁኝ ያ ፍሬ ያ ቅጠል ስጋዬን እንጂ ሊረዳ የሚችለው ነፍሴን ውስጥ ያለውን ሕሊና፣ ልቦና፣ አይምሮ የሚባሉ ነገሮች እኮ ከስጋ ተነጥለው ያሉ የነፍስ አካላት ናቸው። የህይወት ወይም የመንፈስ አካላት ናቸው። መንፈሳዊ አካላት ናቸው። ስጋ ደግሞ ሌላ ነው። መብል ደግሞ የስጋ ነው። ስጋም የመብል ነው። ሁለቱም ምውት ናቸው ይላል ቅዱስ ጳውሎስ። ስለዚህ አስተናግር በሚባለው ቅጠል ዓላማ ውስጥ ወይም በዛ አይነት አካሄድ ውስጥ ያለው መንፈስና የተደገመበት ዓላማ ወይም ሲደገም የገባው መንፈስ ተስማምተው የሚያደርጉት የልብን ሀሳብ እንዲተርክ እንዲዘከዝክ ያደርጉታል እንጂ ቅጠሉ ብቻውን ይህን ስራ አይሰራም ብዬ እኔ አምናለሁ። እና በዚህ ልክ እች ሴት ታስቀባጥራቸዋለች። በተለይ በኩል አይኗ ያየችውና በወሲብ የተገናኘቻቸው ሰዎች በሙሉ እጇ ላይ ይወድቃሉ። በሀብት ላይ ሀብት፣ በገንዘብ ላይ ገንዘብ አገኘች፣ ሀብታም ሆነች። እናቷ ከሞቱ በኋላ ግቢውን መሬቱን ሸጠች። እንዲሁም እኚህ ሽማግሌ ያ ጉዳያቸው ተፈጽሞላቸው የሚፈልጉት ያ ትልቅ ሄክታር መሬት መንግስትም እሳቸውም ተስማምተው ያንን ትልቅ ሄክታር ለሁለት ከመንግስት ጋር ተካፍለው ብራቸውን ይዘው ጥግ ያዙ። ከባዶ ይሻላል አይደለም እንዴ? ከባዶ አንዳንድ ጊዜ ሙሉ ይወሰድብሃል ከመባል የዛሬ 2 ዓመት አካባቢ ላይ 40 ሚሊዮን ብር 60 ሚሊዮን ብር እንግዛዎት የተባለ ቤት ቦሌ አካባቢ ላይ ሰምታችሁ ከሆነ ቦሌ ኤሌፋንት ወይም ሜጋ መጽሐፍት ማን ወረቀት ማተሚያ ድርጅት መሰለኝ እዛ አካባቢ ላይ ከዛ በስተጀርባ ያሉት ከቤቶች ውስጥ አንዱ ቤት ውስጥ ይኖሩ የነበሩ አንድ ሰውዬ በቲክቶክ ላይ ነው የሰማሁት፣ ራሳቸውን አጠፉ ተባለ። ዘንድሮ ምንድነው ሲባል አንደኛ ቤቱን የዛሬ ዓመትና 2 ዓመት 60 እና 70 ሚሊዮን ብር እንግዛውት ተብለው እምቢ ብለው ነበረ። አሁን ግን በልማት ምክንያት ቤቱ ፈረሰ። ምንም አይነት ካሳ ሳይኖረው፣ ለዚያውም ካሳ ሳይኖረው የፈረሰበት ምክንያት እንትኑ ሲታይ document ኡ ሲታይ fail ያደረገ document ነው ምናምን በሚል ነው ብቻ። ከዛ እዛው ሰውየው ከልጆቻቸው ጋርም እንግዲህ አይስማሙም፣ ጸበኞች ናቸው። ይሸጥ አይሸጥ በሚለው ውስጥ ብዙ ክርክር ነበረ። ልክ ቤቱ እንደሚፈርስ ሲሰሙ ቤቱ በሚፈርስበት በዛው ቀን ውስጥ ቤቱ ላይ አንገታቸውን ሰቅለው ተገኙ፣ ሞተው ተገኙ። እና ብዙ ጊዜ ሀብት ይሰበሰባል፣ ገንዘብ ይሰበሰባል። የተሰበሰበው ደግሞ በኃጢአት ከሆነ መስዋዕቱ እዛው ነው የሚቀርበው። መስዋዕቱም እናንተ ሆናችሁ የምትሆኑት ማለት ነው። እና እቺ ሴትዮ እቺ ልጅ 40 ዓመቷ ላይ ስትደርስ ነው በዛ በልጅነት እድሜዋ ላይ ሆና ብዙ ስትሰራ ቆይታ ልክ 34 ዓመቷ ላይ ስትደርስ ትዳር መጣ ማለት ነው። ትዳሩ ደግሞ የመጣው ልክ ልክ እንደሷ እንደምትሰራው የሚሰራ ሰው ነው። ግን በመንፈስ ኃይል አይደለም የሚሰራው። ግን ደግሞ እሱ በመንፈስ ኃይል አይደለም የሚሰራው ይበል እንጂ የሚያሰራው መንፈስ ነበረ። ገብቷችኋል? እሷ ሆን ብላ ከራማዋን ቤት ማታ ተለማምና ቡና አፍልታለት ካድማ ሰንደል ለኩሳ ምናምን አርጋ እንትኗን አርጋ ጥቁር ሊፕስቲክ ተቀብታ አይኗን ኩል ተቀብታ እነ ጨንገርን ጠርታ ቡና ብቻዋን ነው የምትጠጣው። ማንም ሰው እንዲገባባት አትፈልግም። በሯን ቆልፋ ነው የምታድረው። ጎረምሳ ከፈለገች ወሲብ የምትፈልግ ከሆነ ትጠራቸዋለች። ከዛ ከወሲብ በኋላ እንዲያድር አትፈቅድለትም። ውጣ ነው የምትለው እና ያውቋታል የሰፈር ሰዎች። ስትገባ ወደ ቤቷ ስትገባ ዛሬ ያስፈልጋል እህቱ ምናምን ነው የሚሏት። አያስፈልገኝም ነው የምትላቸው እንጂ ማፈር ምናምን ይሄ እንደ ሴት መሽኮርመም ምናምን የለም። Serious ሆና ነው የምትገባው። ግን ግንባሯ ኮስተር ይበል እንጂ የምታስፈራነች ብለው ግን አያስቡም። ለምን? አውቀዋታል። Already ልክ ወሲብ ስትፈልግ ናግባ ብላ ታስገባቸዋለች፣ ትገባለች። ከዛ ጨርሶ ይወጣል አይደለም። ይሄን አንድ እንደ አንድ ያዙልኝ። ሁለተኛ ነገር ደግሞ ባለስልጣን ስለሆነች፣ ካድሬ ስለሆነች አይፈሯትም። መንፈስ እንደምታመልክ፣ ቤት ውስጥ እንደምትካድም ምናምን አያውቁም። እና ለምንድን ነው የማታገቢው ምናምን ሌላ ጊዜ አፍን ዝጋ እናውጣ ነው የምትላቸው። እላይዋ ላይ ያለው መንፈስ አግብቷታል። የእናቷ መንፈስ ነው እላይዋ ላይ ያረፈው። የእናቷ መንፈስ ደግሞ እናቷ ከአባቷ ጋር ወይም ደግሞ ባልና ሚስት ሲኖሩ በነበረበት ሰዓት የነበረውን ሕይወት ስለምታውቀው እየደገመችው እንደሆነ ነው የምትረዳው። ስለዚህ እናቴ እንደዚህ ነው የኖረችው፣ እኔም እንደዚህ ነው የምኖረው ነው የምትለው። ግን እንዴት እንደተዛወረ ይሁት። ያለ ባል መቀመጥ፣ ለወሲብ ብቻ ወንድ መጥራት ዝሙት ነው። ከዛም አልፎ ደግሞ ሴሰኝነትም ጭምር ነው። በመናፍስት ኃይል ደግሞ መሄድም ደግሞ ለሃይማኖትም ለምንም even በካድሬነቷ የሃይማኖት አባቶችን በወሲብ ጥላለች። ቆሞሳትን ከቆሞሳት ጋር ነጠላ ለብሳ ከነሱ ጋር እንትን ብላ በዝሙት ከወደቀችላቸው በኋላ ወይም ከወደቁላት በኋላ ፎቶ ምናምን ይዛ አፍህን ብትከፍት አንተ ብላ ማለት ነው ቆሞሳትን። አሁንም አሉ በህይወት እነዚህ አባቶች። የሚገርማቸው ያኔ ወጣት የነበሩ ቆሞሳት አሁንም ምን ሊሆኑ እንደሚችሉ አስቡ። አፍህን ብትከፍት ነግሬሃለሁ፣ ይሄ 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 ነገር እንዲከናወን እፈልጋለሁ። መንግስት ይሄን አዞሃል። መጀመሪያ በዝሙት ጥላ ማለት ነው። ሳራ የሚል መጽሐፍ ታውቃላችሁ? እስቲ እውነተኛ ታሪክ ነው። መጽሐፍት መሸጫ መደብር ግቡና ሳራ የሚል መጽሐፍ ግዙና አንብቡ እስቲ። ክፍል አንድና ክፍል ሁለት አለው። ሰዓት እላፊ የሚል መጽሐፍም አለ። እስቲ ግቡና እዩት። እውነተኛ የሰዎች ታሪክ ነው። እንደዚህ አይነት መጽሐፍቶችን በጣም በጣም አንብቡ፣ ይጠቅማችኋል። የኢትዮጵያን፣ የአዲስ አበባን፣ በተለይም ደግሞ የሕዝባችንን ገበና ከሀገር ውስጥ እስከ ውጭ፣ የኢትዮጵያ ሕዝብ ታሪክ በአሜሪካ ወይም ደግሞ የኢትዮጵያውያን ገበና በአሜሪካ፣ በአውሮፓውያን ወይም በነጮች ሀገር እያለ የተጻፈ ብዙ መጽሐፍት አለ። የአዲስ አበባ ወጎች፣ ገበናችን በአዲስ አበባ፣ የሰባተኛው ሰፈር ምናምን እየተባለ በጣም ብዙ የተጻፉ መጽሐፍቶች አሉ። እነዚህ መጽሐፍቶች የማንበብ ልምድ ይኖራችሁ አይምሯችሁ ውስጥ እኔ የምነግራችሁን የህይወት ገጠመኝ፣ እኔ ራሴ እንግዲህ የህይወት ገጠመኝን ስነግራችሁ እዛ ጋር የምትሰሙትን ደግሞ ስታዩት ኢትዮጵያ ወይም አዲስ አበባ ወይም ኢትዮጵያ ህዝብ በጣም ከባድ ነው። የኤርትራ ህዝብ በጣም ከባድ ነው። እኛ አበሾች፣ እኛ በጥንቱ የኢትዮጵያ ካርታ ኤርትራን ባለችበት በአጠቃላይ በክርስትናም በእስልምና እምነት ውስጥ የምንታወቅ እኛ በባህል አንድ የሆንን ህዝቦች እጅግ በጣም ከባዶች ነን። በጣም አደገኞች ነን። አንድ እህቴ ኢራቅ ነው የምትኖረው። የእኔ ትምህርት የምታዳምጥ ልጅ ነች። ኢራቅ ውስጥ ኢትዮጵያን በተለይም አማራ የሚባለውን ህዝብ በደንብ የሚያውቁ ህዝቦች አሉ አለች እና ኦርቶዶክሳውያን ናቸው አለች። እና በደንብ ኢትዮጵያን ማወቅ ፈልገው ኢትዮጵያ ይመጡና "No, no, no፣ እኛ በታሪክ የምናውቀው አባቶቻችን የጻፉልን ኢትዮጵያ የምትባለዋን ሀገርና አሁን ያለው ነገር አንድ አይደለም። እሷን ሀገር ነው የምንፈልገው፣ የት ነው የምናገኘው? ኢትዮጵያ ውስጥ የትኛው ሀገር ላይ ነው የምትገኘው ብለው ጠየቁኝ አለች። በጣም ይገርማል። አባቶቻቸው የዛሬ ስንት መቶ ዓመት ማለት ነው ከኢትዮጵያ በተለይ ከሀበሻ ማለት ነው የጦር ወታደር ወስደው እዛ ለጦርነት ተጠቅመውባቸዋል። ወይም ደግሞ ክርስትናንም እዛ ሄደው እንዲሰብኩት እድል ተፈቅዶላቸው ነበርና የኢትዮጵያ ሕዝብ፣ አሁን ያለው የኢትዮጵያ ሕዝብ ኢትዮጵያ የሚለውን ስም አዝሎ ይዞራል፣ ዕዳ ተሸክሞ ይዞራል እንጂ ትክክለኛውን ኢትዮጵያዊ ትንፋሽና ጠረን ወይም ኢትዮጵያዊ ስሜት እያንጸባረቀ ነው ብዬ አላስብም። አሳልፎ የሚሰጥ ነው። አስቡት፣ የሃይማኖትን አባት በዝሙት ከጣለች በኋላ ከዛ መልሶ ደግሞ ቤተክርስቲያንን የሚጎዳ ነገር፣ ቤተክርስቲያንን ሊጎዳ የሚችል ነገር አዞ ዞር ማለት፣ ትዕዛዙ ከመንግስት እንደመጣ ለማሳየት በስልክ፣ በ video call ወይም ደግሞ በወቅቱ በነበረው በማንኛውም አይነት መረጃ ኑ እንሂድ ከፈለጉ ወይም ደግሞ እውነት መሆኑን ለማወቅ ይሄው ደብዳቤው፣ እርሶም ከፈለጉ ተሳፍሮ መሄድ ይችላሉ ብላ አሳውቃ አምነው እውነት መሆኑን አውቀው ደንግጠው የተቀመጡ አባቶች ነበሩ። በጣም ብዙ የሃይማኖት አባቶች ወድቀዋል በዚህ ጉዳይ። ባለሀብቶችም ጭምር ፎቃቸውን ትተው እንዲሄዱ፣ መሬታቸውን ርስታቸውን ትተው እንዲሄዱ፣ አገራቸውን ጥለው እንዲወጡ፣ ከኢትዮጵያም ከአዲስ አበባም ጥለው ተሰደው እንዲወጡ በመተትም በዝሙትም በአስማት በድግምትም በብዙ ነገር ሰርታለች። ይቺ ሰውነት፣ ይቺ ገላ፣ ይሄ ሸክላ ፈራሽ ነው መቼም። ይህንን ምክንያት አድርጋ ተጠቅማ ገንዘብ ሀብት ሰብስባ G+3 ቤት ሰርታ የ34 ዓመት ወጣት ሆና ይሄንን ሰው ስታገኘው ባሏን ማለት ነው ስታገኘው የተገናኙት በስራ ቢሆንም ማታ ሻይ ቡና እንበል ተባብለው ነው የጀመሩት። እና አንድ ነገር ሰማሁ ልበል አላት። ምን ሰማህ አለችው። በጣም ብዙ ትልቅ ስራ ነው የምትሰሪውና ይገርማል እንዴት እንደምታገኛቸውና በውጭ ሀገር ብትሆኝ እኮ ከባድ ሽልማት ነበር የምትሸለሚ። Even ይሄን ስራ አስቆመውሽ እንደ ጌጥ ነው የሚያስቀምጡሽ እና እዚህ ሀገር ነው ክብር የማይኖረው። እንዴት ነው ግን የምታገኛቸው? መረጃው እንዴት ነው የምታገኘው? ያው ውስጥ በስለላ ስራቸው ውስጥ ባለው ሙያ ነው የሚያወሩትና ማወቅ ትፈልጋላችሁ? አዎ እቤት ና እንሂድ አለችው። ስለወደደችው ነው by the way። እና እቤት እንሂድ አለችው። ቡና እስቲ አፍላልኝ አለችው። እሺ ብሎ ጨዋታ ነው የሚመስለው። ቡና አፍላልኝ ግን የምትልበት መንገዱ የፍቅር ምናምን ይመስላል፣ ቤት ውስጥ ይመስላል እንጂ በተግባር ቀጥታ ከመንፈሱ ጋር እያጋባችው ነበረ፣ ከራሷ መንፈስ ጋርና እሱ ቡና እያፈላ ፍቀድለት፣ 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 ይህንን ማለት ፈቅድለት ይገባል ምናምን ብላ ጮኸች። በወቅቱ እሱ የሚናገረው ያንን ነው። ከዛ ወዲያው ማጓራት ጀመረች። ፈቅጄልሻለሁ፣ ያንቺ ነው፣ ለአንቺ ቡና እስካፈላ የሚፈልገው መረጃ ለማግኘት ይሄን መስመር እስከተከተለ ድረስ ምን ችግር አለው? እሱ ውስጥ ሆነን እኮ እኛም እየሰራን ነበረ። የእኛ ሰራዊቶች እኮ እሱ ውስጥም አሉ። እሱ አላወቀንም እንጂ ይሄ ስራ ውስጥ ገብቶ እኮ እድሎች የሚከናወኑለት በእኛ ነው እያሉ ያወራሉ። ከዛ ወደ ልቧ ስትመለስ እንደዚህ ያልሽ እኮ ብሎ ይነግራታል። አሁን ያልኳችሁን ማለት ነው። በጣም ደነገጠች። ይሄንን መረጃ በመስማቱ በጣም አፈረች። እንደዚህ እንደሆነ እንዲታወቅብኝ አልፈልግም፣ ግን ይሄን መረጃ አሹልከህ ካወጣህ ሟች ነህ። እውነቴን ነው የምልህ፣ አንድ ሰው ሞቶ በተግባር አሳይሃለሁ አለችው። ማለት እውነት እንደሆነ እንዲያውቅ መረጃ ያወጣ ሳይሆን መረጃ ባያወጣም እንኳን የሆነ ሰው ገድዬ እኔ ላይ ያለው መንፈስ ሊገል እንዴት እንደሚችል አሳይሃለሁ አለችው። ከዛ እሺ አላትና በኋላ ግን አይ ከምትገየው ምልክት አሳይልኝ፣ እዛ ሰው ላይ ጎድተሽ ሆኖ ማየት የምፈልገው አላት። ከዛ የምታውቀውን ሰው እሱም የሚያውቀውን ሰው በዚህ ወጥመድ ውስጥ ከተቱትና መረጃ እንዲያውቅ አድርገው ታውቀው የውሸት መረጃ ሰጥተውት መረጃውን እንዳታወጣሉት። መረጃውን ሲያወጣ ያው አደጋ እንዲደርስበት አደረገች ማለት ነው። ያ ማለት ምን ማንም ምንም ሳይነካው ታሞ ሆስፒታል ሄዶ ጠየቁት። መኪና ገጭቶት ነው ተባለ። ከባድ የወገብ ዲስክ መንሸራተት ወይም ስብራት ነው የደረሰበት ተባለ። ቅጥቅጥ አለበት ተባለ። ከዛ ምናምን ተባለና በዛው ይሄ ሰውዬ አሸለበ ማለት ነው። ግን እኛ ስለፈለግን አይደለም። እኛ ስንፈልግ ብቻ ሳይሆን አንዳንድ ጊዜ የማንፈልገው ነገር ልንታዘዝ እንችላለን። እና ለዚህ ነገር ተዘጋጅ አለችው። እንዴት አላት። ይኸው ለምሳሌ ጉጂው ነበር ያልከኝ፣ እኔ ግን መግደል ነበር የፈለግኩት። ስለዚህ ባልፈልግም እንኳን አይ በቃ መግደል አልፈልግም ይጎዳ ብዬ ብልም እንኳን እኔ ውስጥ ያለው አንዳንዴ ሊያዘኝ ይችላል። ተንቀናል የሚል ስሜት ስለሚያድርበት ሊያዘኝ ይችላል። እናቴ ቡና እያፈላች እያለ ቡናው ላይ ውር ውር ስልባት ካልቀጣሁሽ አንቺ አታውቂም አይደለም ስትለኝ ሄጄ እዛ ከረከቦቷ አካባቢ ላይ ስብር ብዬ ወድቃለሁ። ለሳምንት ያክል እግሬ ወለም ይለኛል። የ10 ዓመት የ11 ዓመት ልጅ ሆኜ ሁለተኛ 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 በይ ሁለተኛ ቡና አካባቢ ውር ውር አልልም፣ እዚህ አካባቢ ወዲያ ወዲያ አልልም፣ ሁለተኛ እላለሁ አለች። ከዛ እንደገና እግሯ ደግሞ ወለም ያላት ታሽቶላት ተመልሶ እንደገና ከተረሳውና ስትጫወት ደግሞ መልሶ ደግሞ እንደገና እባብ ይመጣና ደግሞ ያስደነግጣታል። ይነድፋታል፣ ግን አይገላትም። ያ እባብ የሚመጣው እናቷ ቡና ስታፈላ ቡና ሊጠጣ የሚመጣ እባብ አለ። ይሄንን የምታውቁ ሰዎች ካላችሁ ጻፉልኝ comment ስር። አዎ የኔ እናት ወይም የኔ አባት ወይም ጎረቤት ላይ ወይም እማቃቸው ሰዎች አሉ። ቡና ሲያፈሉ እባብ መጥቶ ከሲኒ ላይ ቡና ጠጥቶ ይሄዳል ብላችሁ ጻፉ። ብዙ ሰዎች ይሄን ነገር ያውቃሉ። እና እቺ ልጅ በእባቡ ተነድፋ እባቡ ግን አልገደላትም። ያ ማለት የነደፋት ያው መርዙን ለማስተላለፍና ለመግደል ሳይሆን ሴትየዋ በራሷ እንግዲህ ልጅቷን መንፈሱን ሊያስተላልፍ ስለፈለገ ከሴትየዋ ወደሱ መሄድና መሻገር አንድም ከአመድና ከቡና ከጓዳ ከገልማ ወጥቶ፣ ገልማ ታውቃላችሁ፣ ለአንድ ሀብታም ወይም ትልቅ ግቢ ያላቸው እናቶች ገልማ ለመንፈሱ ማምለኪያ ቦታ ጫት የሚቃምበት ቦታ ይሰራሉ። ከገልማ ወይም ከሚመለክበት ቦታ ወጥቶ መዘመን የሚፈልግ ከሆነ መንፈሱ ልጆች አይነካም፣ አብሯቸው ግን ይዘምናል።
በግብረ ሰዶም፣ በሌዝቢያንነት፣ በውሸታምነት፣ በቃ በጣም አደገኛ የሃይማኖት ጠር በመሆን ሌላ እምነት በማስቀየር ምናምን ይወጣል። ዝም ብሎ ዕጣን እያጨሰ እንደዚህ ሰክቶ እንዲህ እያለ እያጓራ ማም የነበረው ይተወውና ዘምኖ ሚዲያ ላይ ይወጣል፣ ወይም ደግሞ ስልጣን ላይ ወንበር ላይ ይወጣል ማለት ነው። እና ፈላጭ ቆራጭ ይሆናል፣ ወሳኝ ይሆናል፣ አደገኛ ነው የሚሆነው። አሉ በጣም ብዙ ሰዎች በእንደዚህ አይነት መልኩ ስልጣን የያዙ በብዙ አይነት ቦታ ላይ ብዙ አገራት ላይ ይሄ የታወቀ ነው። ከጥንት ጀምሮ የነበረ ነው። By the way አጠቃላይ ፈርዖን ፋራህ የሚባሉት ህዝቦች፣ የግብጽ ፋራህ የሚባሉ ህዝቦች በመናፍስት ነው ስልጣን የሚይዙት። ሄሮድሳውያን የሮም ወታደሮች ሄሮድስ ነው የሚባሉት። ሄሮድስ ማለት የሰው ስም አይደለም፣ የስልጣን ስም ነው። እኛ ጋር አጼ እንደምንለው አጼ ምኒልክ፣ አጼ ኃይለሥላሴ ብለን አጼ የስልጣን ስም እንደሆነ የንግስና ስም እንደሆነ ሁሉ ሄሮድስ እገሌ ሄሮድስ እገሌ ነው የሚባሉት። እንትንም ፈርዖንም ደግሞ ፈርዖን እገሌ ፋራህ እገሌ ይባላሉ። በእነዚህ አይነት ስልጣን ላይ የነበሩ ሰዎች በሙሉ መናፍስትን በማገልገልና ለመናፍስት በመገበር የራሳቸውን ደም እስከ መሰዋት ድረስ ደርሰው ልጆቻቸውን እስከ መሰዋት ድረስ ደርሰው ነው ስልጣናቸውን የሚያቆዩት። እንዲያውም ሚስቱን አሁን የምትወልጅልኝ ልጅ ለአማልክቶቻችን መስዋዕት የሚሆን ነው እና አርግዥልኝ ውለጅልኝ ይላታል። በስነ ስርዓት ገብቶ ሲገናኝ ለመስዋዕት የሚሆን ልጅ ዘር ነው የሚያቀብለው። ታረግዛለች፣ ለመስዋዕት እንደሚሆን ይታወቃል። ይወለዳል። አንዳንድ ጊዜ መናፍስቶቹ ሊያዙ ይችላሉ። እዛው ባለበት ግደልልኝ፣ በሆድ ውስጥ ባለበት ውጋልኝ ይባላል። ተቀዶም ሊወጣ ይችላል። በምናምን እንደዚህ ቀዶና ብዙ ጊዜ ሆድን ቀደው በሰይፍ ልጅ የሚያወጡ ሰዎች ታዘው ነው፣ ወደው አይደለም። መናፍስት ስለሚያዟቸው ነው። በትክክል የሆነ ጉዳይ ፖለቲካ ምናምን ቢሆን ኖሮ ይሄ ነገር ይቀጥል ነበረ፣ ወይም ደግሞ አንድ ጥግ ደርሰው ነበረ የሚያቆሙት። ግን ጉዳዩ ትዕዛዝ ስለሆነ የሆነ mass ይነሳና የሆነ አመጽ ይነሳና ሆድ ቀደው አንገት ቆርጠው እጅ ቆራርጠው ምን ብለው ከዛ ተመልሰው ደግሞ ወደ ስልጣናቸው ይመለሳሉ። ለዙፋን ለስልጣን ማቆያ ነው ተብሎ ይታሰባል። በጥንት ጊዜ ነው። አሁን አላውቅም፣ ማውቀው ነገር የለም፣ አይመለከተኝም ማለት ነው። ወደዚህ ስንመጣ ይቺ ልጅ እየቀረበችው መጣች። Already ሰው ሲሞት አየ፣ አርፎ ተቀመጡ ማለት ነው። በቃ አርፎ ከእሷ ጋር ባል ሆነ፣ አብረው መኖር ጀመሩ። አብረው ቀስ እያሉ ስራቸውን እየሰሩ G+3 የነበረውን ቤት ሌላ ቦታ ላይም G+3 G+4 እያደረጉ ሀብታም እየሆኑ መንግስት በሚሰጣቸው ገንዘብ ብቻ አይደለም በመስለብም ጭምር ማለት ነው። የተለያዩ የስልብና ስራዎችን ሰርቻለሁ የምትለው ባል ካገባች በኋላ ሀብት ለማግኘት ተጨማሪ ብዙ ሀብታም ለመሆን ሀብታም ከሚባሉት ጋር በቢሊየን ደረጃ ለመወዳደር ጥረት ስታደርግ ጅብ ካልጋለብሽ አይሆንም ተብላ ጅብ መጋለብ አለብሽ ተብላ ከሌሊቱ 7 ሰዓት እስከ ሌሊቱ 10 ሰዓት 11 ሰዓት አካባቢ ላይ የሆነ አገር እዚህ ሀገር ውስጥ የሆነ ቦታ ላይ ስሙ መጥቀስ አልፈልግም፣ እዚህ አዲስ አበባ ላይ የሆነ ቦታ ላይ ሄደው ጅብ ያው ጋላቢ ይበዛበታል ይባላል። ጅቡ ይጋልባሉ፣ አይናቸው ይቀያየራል፣ ተክለ ቁመናቸው ሁሉ ነገራቸው ሁሉ ይቀያየራል። ቀን ቀን ራሱ ስታዩቸው የሚከብዱ ሰዎች ይሆናሉ። እንዲህ አይነት ጅብ ጋላቢ ሲሆኑ ከባድ ሰዎች ይሆናሉ። ከኋላችሁ ሲቆሙም ከፊታችሁ ሲቆሙም ክብድ ይሏችኋል። ቻው በቃ ደህና እደር ወይም ደህና ዋል ብላችሁ ቶሎ ካጠገባቸው እስክትሄዱ ትቸኩላላችሁ። ግን ደግሞ የእግዚአብሔር ግርማ ሞገስ ያለባቸውም ሰዎች አንዳንዴ አጠገባችሁ ሲቆሙ እናንተ ውስጥ ያለው መንፈስ መቋቋም አቅቶትም አንዳንዴ ይሄ ነገር ይፈጸማል። ሁሉም ሰው እንደዛ ነው ማለት አይደለም። እንደየመንፈሱ ጸባይ ነው። እርኩሳን መናፍስትም መቋቋም አቅቷቸው ሊሸሹ ይችላሉ። እንዲሁም ደግሞ እናንተም እላያቸው ላይ ካለው ከባድ መንፈስ አንጻር ፍርሃት ለቆባችሁ፣ ጭንቀት ለቆባችሁ ያለቀኑ ሽንት ቤት ታች በሌላ በሌላ ሊያጣድፋችሁ ይችላል ማለት ነው፣ ያለ ሰዓቱ ፕሮግራሙ። እና እንዲህ እያለች ጅብ እየጋለቡ ምን እያሉ ሀብታም እየሆኑ መጡ። እና ግን ልጅ የለም። በጣም ነው የሚገርመው። ቡና የሚያፈላላት እድሜ ልክ ይሄ ሰው ነው። እድሜ ልክ እስካሉበት ሰዓት ድረስ እንዲህ እያሉ ጫት መቃም፣ ሲጋራ ማጨስ፣ ቡና ማፍላት፣ መካድም፣ ሐሺሽ ምናምን መውሰድ ጀመሩ። በጣም እየዘመኑ መጡ። ከዛ ውጭ ሀገር ሄደው ደግሞ ለመኖር አሰቡ፣ ፈለጉ፣ ግን አልቻሉም። አልፈቀደላቸውም ይመስለኛል መንፈሱ። አልቻሉም ስላችሁ ሀብቱ ገንዘቡ አለ፣ ግን በቃ አልተፈቀደላትም። ወደዚህ እንድትመለስ የተፈለገው ኢትዮጵያን በሆነ መንገድ ማበላሸት ነው የፈለገው መንፈሱ። እንዲህ እያለ እንዲህ እያለ ቀናቶች እየገፉ መጥተው ልጅ ባለመውለዳቸው ምክንያት ባልና ሚስት ተፋቱ ሳይሆን የሚባለው፣ ተጣሉ ሳይሆን የሚባለው በመስማማት ተለያዩ። ያ ማለት ይጠያየቃሉ፣ ይደግፋታል፣ ይተሳሰባሉ። ግን በቃ ውስጥ ያለው መንፈስ እንዳትነካብኝ ግን አብረሃት ኑር ነው ያለው። እንዳትነካት አብረሃት ኑር። እሱም ጋር ደግሞ ጀምሯል አይደለም እንግዲህ አብሮ መካደም፣ አብሮ በርሶ መጀን ማለት እሷ ላይ ያለው መንፈስ ማባበል፣ አፉ በለኝ እያለ መለማመን ምናምን ስለጀመረ ይፈራዋል ማለት ነው። በጣም ይፈራል እያሉ አረጁ ማለት ነው። አረጁ። ያላቸውን ንብረት በሱስ ምክንያት እየጨረሱ በ20 ዓመት ውስጥ በሱስ ምክንያት፣ ሱስ ማለት የሲጋራም የጫትም የመጠጥም አለባቸው። ቁጭ ብለው ያለውን ሀብት ሲሆን ለምን ቋሚ የሆነ ንብረት የላቸውም። ቋሚ የሆነ ያው ቤቱ ነው፣ ቤት ነው ቋሚ ንብረት የሚኖራቸው። እሱም በኋላ እንመጣበታለን። እና ፋብሪካም አልከፈቱ፣ ሱቅ አልከፈቱ፣ ወይም ደግሞ ራሱ run የሚያደርግ ወይም ራሱ circulate የሚያደርግ ቢዝነስ አልከፈቱም። ያለውን deposit ነው እየጨረሱት የመጡት። ያለውን ተቀማጭ እየሸጡ ነው የሚጠቀሙት። እና የማያልቅ ገንዘብ እንደነበር የተረዱት ቁጭ ብለው ሁለቱ ብቻ፣ ሌላ ልጅ ቢኖር ኖሮ ብዙ ወጪ ይኖራቸዋል። ሁለቱ ብቻ ስለሆኑ ያለውን ነገር እያደረጉ እያደረጉ ብሩ አያልቅም። 20 ዓመት ሙሉ ቁጭ ብለው በሉት። የሚገርም ነው። 20 ዓመት የማያልቅ ብር ምን አይነት ብር ቢሆን በቢሊየን ደረጃ በሀብት የሚወዳደሩ ከሆኑ በእርግጥ አዎ ልክ ነው። ግን ልጅ መውለድ ስላልቻሉ ነው ይመስለኛል በሱስ ውስጥ የተጠመዱትና ተስፋ የቆረጡት። ልጅ እንድትወልድ ደግሞ አልፈቀደላትም። ስለ ልጅ ስትጠይቀው ዝም ነው፣ መልስ አይሰጣትም። ጸጥ ነው የሚላት። አያጓራ፣ አይቆጣ፣ ወይ አያዝንላት፣ ወይ እሰጥሻለሁ ብሎ ወይም ልጅሽን ትሰጭኛለሽ አይላትም። መጨረሻ ላይ እንዲያውም የሆነ ጊዜ ላይ በቃ አንተ ከኔ ጋር ያለኸው ድሮን እናቴንም ገለሃል፣ እኔንም አትጠቅመኝም ብዬ አልቅሼ ነበረ፣ አሁንም የምትጠቅመኝ አይደለህም ብላ አምርራ ልጅ ካልሰጠኸኝ አንተ ምን ታደርግልኛለህ? በቆሜ ነው የገደልከኝ፣ እናቴን እንዲያውም አንደኛው ነው የገደልካት በመኪና፣ እኔን ግን በቆሜ ነው የገደልከኝ ብላ ከመንፈሱ ጋር መጨቃጨቅ ትጀምራለች። ከዛ በዛ መካከል ምን እንደሆነ በማይታወቅ መንገድ እጃቸው ላይ ያለው ገንዘብ አልቆ ቤታቸውን ሸጠው አምስት በአምስት የሆነች ቤት ተከራይ ሆነው ቁጭ አሉ። ከዛ እያሉ እያሉ ቤት መከራየትም ደግሞ እያቃታቸው መጡና የሰፈር ሰው ገንዘብ ሰብስቦ፣ ሌላ ሰፈር ነው ያሉት፣ by the way እዛው ያሉበት ሰፈር አይደሉም። ገንዘብ ተሰብስቦ እማማና አባባ ተቸገሩ፣ አዛውንት ናቸው እርዷቸው ተብሎ ኢቢኤስ ራሱ ይሄ ዘይት ምናምን ፍራሽ ምናምን የሚሰጣቸው ሰዎች አሉ አይደል? እንደዛ አድርጎ ረድቷቸዋል። የዛሬ ስንት ዓመት አግዟቸዋል። የሚገርማችሁ እዚህ ማሉ የሚረዱ አባት ተብሎ የሰፈር ሰው አመት በዓል ሲመጣ እማማና አባባን እስቲ እናግዛቸው ተብሎ አሁን ያሉበትን እድሜ አስቡት። እና መምህር አንድ እናት አሉ እና ሊታገዙ ይገባቸዋል። ብዙ ታሪክ ብዙ ህይወት አይተው የመጡ ናቸው እና ደግሞ ታሪካቸው የሚገርም እንደሆነ የሚያሳዝን እንደሆነ እረዳለሁ። አልነገሯትም ግን እረዳለሁና ብለው ቅድም ከነገርኳቸው እህቶች መካከል አንዷ አስካለ ማርያም ማለት ነው ትደውልልኝና ለማየት እሄዳለሁ። እርዳታ ያስፈልጋቸዋል። ለመስቀል ጊዜ 2016 ላይ የመስቀል በዓል ላይ ብር ስትሰጡ አስታውሳለሁ አለችኝ። አዎ። እና በየቤቱ እየዞራችሁ ብር ሰጥታችኋል? አዎ ሰጥተናል። አሁን ደግሞ እሳቸው ጋር ደግሞ እጥፍ አድርጋችሁ ስጧቸው፣ እንዲያውም በዛ አድርጋችሁ ብትሰጧቸው ጥሩ ነው አለችኝ። ችግር የለውም፣ የግዴታ በካሜራ መሆን የለበትም። መረዳት ካለባቸው በውስጥ በኩል የሚያግዟቸው እናት አዘጋጃለሁ ከውጭ ሀገር ብዬ አንድ እህታችን ራሷ ስደተኛ ሆና ኡጋንዳ ካምፓላ እንትን ይሄ UN የሚባል የስደተኞች ጣቢያ ቦታ አለ። እዛ ሆና እኔ ጋር ደውላልኝ። በጣም ይገርማችሁ እህቷ ያለችው የት ነው? አሜሪካ ነች ያለችው። አሜሪካ ሆና መምህር አንድ ሰው የሚረዳ ሰው ስጣት ለእህቴ። እህቴ አሜሪካ ሆና ገንዘቧን የት እንደምትጥለው ተቸግራለች። በጣም ሀብታም ናት። ግን እኔ ከዚህ መውጣት መንቀሳቀስም አልቻልኩም። ገንዘብ ተቸግራም አይደለም፣ እኔ ታስሬ ቁጭ ብያለሁ። የማን ድግምት እንደሆነ አላውቅም። አስሮ አስቀምጦኛል እዚህ ኡጋንዳ ካምፓላ። እህቴም ደግሞ እኔን ነይ ብላ ብዙ ዋጋ ከፈለች፣ ብዙ ገንዘብ ከፈለች። ቢቸግራት በቃ ብዙ ብር ትልክልኛለች። እኔ እዚህ ተበላሸሁ፣ ሌዝቢያን ሆኜ ነበረ። አሁን በአንተ ትምህርት ተመለስኩኝ እና እባክህን እህቴ ገንዘቧን የምትበትንበት ቦታ ስላጣች አንድ ሰው አገናኛትና የሆነ ሰው ትርዳለችኝ። አሃ ታዲያ ማማን ለምን አትረዳልኝም ብዬ ቀጠሮ ይዤ ነበረ። ቀጥታ ደወልኩላቸውና ማማ እንዴት ነው? እግዚአብሔር ይመስገን ልጄ ደህና ነህ? እግዚአብሔር ይመስገን። ባለፈው መተህ ነበር 5,000 ብር ሰጥተህ ነበር። እኔ አይደለሁም አብሮኝ የመጣው ሰው ነው የሰጠሁት አልኳቸው። ይሁን ምን ልታዘዝ ልጅ አሉኝ። አይ ቋሚ የሚረዳውት ሰው ተገኝቷል። እሰይ እሰይ፣ እግዚአብሔር ይስጥልኝ፣ በስተርጅና ያረሳኸኝ አምላኬ ስም የተመሰገነ ይሁን። በጣም ነው የማመሰግነው፣ በጣም ነው ልጄ፣ በጣም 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 ነው የማመሰግነው አሉ። ማዘር የሚነግሩኝ ታሪክ አለዎት ስላቸው ጊዜ አሃ ታሪክ ትወዳለህ አሉኝ። ምርቃት እወዳለሁ፣ ታሪክ እወዳለሁ፣ እንደገናም ደግሞ ማዳመጥ እወዳለሁ አልኳቸው። ማዳመጥ የምትወድ ከሆነ ጆሮ እስኪደማ ድረስ ንፋስ እስኪያጠወልግ ድረስ እነግርሃለሁ አሉኝ። እሺ አልኳቸው። ግን ከዛ በፊት ግን ማዘር እኔ ታሪክ ለምን እንደምወድ ትምህርቴን ሰጥቼዎት ማዳመጥ አለብዎት አልኳቸው። እሺ ችግር የለውም አሉኝ። አይናቸው ደከም ብሏል። ከዛ የሳል ድምፅ ይሰማኛል የሚል። ማዘር ማን ነው የታመመ ሰው አለ እንዴ ስላቸው ጊዜ አይ ባለቤቴ እኮ ነው ታሞ ተኝቷል አሉ። ስገባ አርጅተዋል። እንግዲህ የ48 50 ዓመት ብላችሁ ሰዱትና 25 ዓመት ጨምሩበት ላዩ ላይ 25 ዓመት 50 75 ዓመት 74 ዓመት ማለት ነው አይደለም? እንግዲህ እድሜያቸው እንደዛ ሆኗል። ሴትዮዋ ደግሞ 25 ዓመት ጨምሩበት ወደ 34 የነበሩት ሴትዮ ወደ 60 ይሆናሉ ማለት ነው። አሁን በግምት ስለሆነ ሁሉ ነገር እንትን የምንለው 60 ዓመት ይሆናል ብዬ አስባለሁ። ግን በጣም ያረጁት ደግሞ ሴትዮዋ ናቸው። እድሜ ጥሏቸው ይሁን I don't know ሱስ ጥሏቸው ይሁን አላውቅም። ብቻ ዞሮ ዞሮ አንዳንድ ጊዜ ኑሮ ይታያል በእንትን ላይ በስጋ ላይ፣ ስጋ ላይ ይጋለጣል። ቅባት ቅባቱን ከበላችሁም ያም ያሳያል፣ እዛም ላይ ይታያል። ሱስም ከሆነ በስጋ ላይ ያጋልጣል። ዝሙትም ያለበት ሰው ብዙ ጊዜ ሴሰኛ የሆነ ዝሙትም ያለበት ሰው ደግሞ ያስታውቃል። በዛ ልክ መልክ ላይ በደንብ ይታያል። በነገራችን ላይ እንዲህ ነው ብዬ መናገር አልፈልግም። ለምን ሰውን ለይታችሁት ይሄ ሰው ሴሰኛ ስለሆነ ነው እንደዚህ አይነት አቋም ያለው ብላችሁ እንዳትሉ ስለምፈራ ነው እንጂ በዝሙት በጣም ሴሰኛ የሆነ ሰው ወይም ሴሰኛ የሆነች ሴት ወይም ደግሞ በዚህ ነገር የተፈተነ ሰው ብላችሁ አስቡት። በቃ በመጥፎ እንውሰደውና የፊት ገጽታችን ላይ የሆነ ቦታ ላይ ምልክት ያሳያል። አንድ ቦታ ላይ ሁሉም ሰው ይሄን ነገር ያውቀዋል ብዬ አስባለሁ። እስቲ እናንተ ጻፉት። እኔ መናገር አልፈልግም። ለምን ስናገር ትሳቀቁ ይሆናል። ስንገናኝ ሁላችንም የሆነ ፊት መናበብ ይመጣልና ዶክተሮች ከፈለጋችሁ ጠይቁ። እኔ ካፌ አላወጣውም፣ እናንተ ተናገሩት። እና ምንድን ነው ትምህርቴን ሰጠኋቸውና ቴፕ እዛው የሚሸጥ ትንሹ ጂፓስ ቴፕ አለ፣ እሱን ሰጠኋቸው። Flash አድርጌ እዛው ሞላልቼ ሰጠኋቸው። ምክንያቱም ሰፈሩ ትንሽ ራቅ ያለ ሰፈር ስለነበረ እዚህ መጥቼ እንደገና flash ሞልቼ ምን ከማድረግ እዛው flash ገዝቼ፣ እዛው reader ገዝቼ፣ እዛው speaker ገዝቼ ቢያንስ ወደ 2000 ምናምን ብር ወጪ ነው ያወጣሁት ማለት ነው። ያንን ሞልተን ሰጠናቸው። ቁጭ ብለው አዳምጠው ከዛ የሰሩትን ያውቃሉ አይደለም። ደውዬ ሳናግራቸው ስደውል ስልክ አያነሱም። ሳናግራቸውም ደግሞ ቅዝዝ ያለ ነገር ነው። ልጄ ደህና ነህ? እግዚአብሔር ይመስገን። ማዘር ምን ነው ስልክ አያነሱም? አሞኝ ተኝቼ። እሺ አይዞት እግዚአብሔር ይማሮት፣ ግን ስልክ ያንሱልኝ። እሺ ሰሞኑን ግን አትምጣ፣ በቃ ወጣ ብዬ እኔ ወደ ገጠሩም ወደ ክፍለ ሀገሩም ወደዛ ወደዛ ስለም እንዴ ሰውነቶት እንደማይንቀሳቀስ አሞት እንደነበረ የትም መሄድ እንደማይችሉ ነግረው ነበር ጊዜ አይ እንግዲህ በቃ እንዲህ ያለውን ትምህርት የሚያስተምር ሰው አልፈልግም አሉኝ። ውይ ማዘር በትምህርቱ ችግር አለ አልኳቸው። በቃ ሲፈልጉኝ ብቻ ይደውሉ አልኳቸው። ከዛ ከአንድ ሰዓት በኋላ ከ30 ደቂቃ በኋላ ደወሉ። ልጄ እንዴት ነህ? ሰላም ነህ? ምነው ጠፋህ አሉኝ አልኩኝና አጅሬው እንደሆነ ገብቶኛል። ቅድም የደወለልኝ ማለት ነው። ቅድም ያወራነው ከመንፈሱ ጋር ነው። አሁን ደግሞ እሳቸው ናቸው የደወሉት እና ምነው ጠፋህ አሉኝ። አለ እመጣለሁ እመጣለሁ አልኳቸው። ከዛ ሄድኩኝና ወይ ጉድ የሚገርም ነገር ነው የነገርከኝ። ኧረ በጣም ደግሞ ያንተ ድምጽ ይመስላል አሉኝ። አዎ እኔ እኮ ነኝ አልኳቸው። አንተው ነህ አሉኝ። አዎ እኔ እኮ ይሄን እያዳመጥክ ታሪክ እወዳለሁ ስትል ይሄን እያዳመጥክ በዚህ ታሪክ ተደመህ መስሎኝ ጭራሽ ራስ ነው የምታቀርበው አሉኝ። አዎ ግን የሚገርምህ መጀመሪያ ጠልቼህ ነበረ፣ ትምህርቱ አስጠልቶ የነበረ እና ደውለሽ ስደቢው ስደቢ ይለኛል። ቤቱን ጥለሽ ውጪ፣ እንደ እናትሽ መኪና ተገጪ፣ ሰውየውን እንቃገሽ ግደዩ፣ እዚህ ባለቤታቸው ማለት ነው። ያንን ባለቤታቸው አስቡት። እና ለምን ስላቸው አይ በቃ እኔ በጣም ብዙ ታሪክ ያሳለፍኩ ነኝ ብለው እስካሁን የነገርኳችሁን ታሪክ ቁጭ አድርገው እዛ ይነግሩኛል። ይህንን ታሪክ ግን የሚነግሩኝ በሚያሳዝን ሁኔታ ቤታቸውን ለቁማርም ለመጠጥም ለሱስም ለምንም ብለው ሸጠው የቤት ኪራይ መክፈል አቅቷቸው ከቤት ከአንድ የሆኑ ሴትዮ ቤት ጓሮ ደሳሳ የላስቲክ ቤት ተሰርቶላቸው ሆኖ አግኝቻቸው ነው። እንግዲህ ቅድም ምን አልኳችሁ? እጥፍ አድርጌ ባጭሩ ጨርሻው ነው እንጂ የሰፈር ሰው የቤት ኪራይ መክፈል ሲያቅታቸው የቤት ኪራይ መክፈል ብቻ ሳይሆን ካሉበት ቤት ይውጡልኝ ብለው ሴትዮዋ ስላስቸገሩ የሆኑ ሴትዮ ቤት ጀርባ በሳጠራና በላስቲክ በተለያየ አይነት ነገር ተሰርቶላቸው ጎጆ የምትመስል ቤት ተሰርቶላቸው እዛ ነው ያሉት። አንዳንድ እናቶችን በዚህ መልክ ስታዩቸው በሰፈር ውስጥ ድክም ያሉ፣ ብዙ ታሪክ ያሳለፉ፣ ብዙ መንግስት ያሳለፉ እንደሆነ እየተረዳችሁ ነው እንጂ ማየት ያለባችሁ ማርጀታቸውን፣ መቀባጠራቸውን፣ አእምሯቸውን ስተው መለፍለፋቸውን፣ ጥርሳቸው አልቀው የሚያስቁ ስለሆኑ እንደ እማማ ዝናሽ እንደዚህ አይነት ነገር መሆናቸውን አይደለም ማየት ያለባችሁ። ብዙ ታሪክ እንዳሳለፉ፣ ስንት አይነት ህይወት እንዳላቸው፣ አለባበስ፣ ፋሽን ምን ውስጥ እንደነበሩ በደንብ ማስተዋል አለባችሁ። እነሱም በዘመናቸው በወጣትነታቸው ብዙ ያዩት ነገር ስላለ ነው። ብዙ ጊዜ ቀሚስ ለብሰው ሻሽ አድርገው እናቶች ልቁስቁስ ብለው አርጅተው ቁጭ ብለው ስታዩቸው በዘመናቸው ምንም ያላደረጉ ወይም ደግሞ ከገጠር ቀጥታ እንደመጡ፣ ትምህርት ቤት አስኳላም ያልተማሩ አድርጋችሁ ገምታችሁ እንደ ፋራ ቆጥራችሁ፣ እናንተን እንደ አራዳ ቆጥራችሁ አይደለም ማውራት ያለባችሁ። ልክ ራሳችሁ ምንም እንደማታውቁ ሆናችሁ ማዘር በእናንተ ዘመን እኮ ጥሩ ጥሩ ነበረ፣ እስቲ ታሪኮትን ንገሩ እያላችሁ ስትነግሯቸው ብዙ ነገር ይነግሯችኋል። ክፉንም ደጉንም ይነግሯችኋል። ስለዚህ ሁሉም በዘመኑ አራዳ ነው፣ ሁሉም በሰፈሩ ውሻም በሰፈሩ አንበሳ ነው ይባላል። ስለዚህ እንዲህ አይነት ታሪክ ሲነግሩኝ አንደኛ እያለቀስኩ ነው የሰማኋቸው። ሁለተኛ ነገር ደግሞ ወንበር እንኳን የሌለበት አይደለም ወንበር መደብ እንኳን በስርዓቱ መቀመጫ የተቀመጥኩበት መቀመጫ 4 ሰዓት ሙሉ ተቀምጬበት ስነሳ ወገቤንም መቀመጫዬንም አሞኝ ድርቅ ብዬ ቀርቼ ነው እንዴት ብዬ አይ ብዬ እስክል ድረስ አመመህ፣ አይ እዚህ ላይ አስቀምጬ እንደው ሰውነትን ጎዳሁት እያሉኝ በጣም ተጨናንቄ ሆኜ ነው የሰማኋቸው። ግን ምንድነው ስሜቱ እንዲጋባባቸው የፈለኩበት ምክንያት ሴትዮዋ አሁን ያሉበት ሁኔታ በጣም ወደውታል። አሁን ያሉበት ሁኔታ ያቺ አሜሪካ ያለችው ልጅ ያሉበትን ሁኔታ በቪዲዮ በፎቶ ቀርጬ ምን ብዬ ስልክላት መምህር አሁኑኑ ባለ አንድ መኝታ ኮንዶሚኒየም አውጥተህ አልጋ ገዝተህ ቲቪ እና የ TV stand ገዝተህ ሰራተኛ ቀጥረህ አስቀምጥልኝ ብላ 40,000 ብር ላከች። በጣም ደነገጥኩኝ። እውነትሽን ነው አልኳት። አታቋርጭባቸውም? በፍጹም አላቋርጠውም። ለእኔ 40,000 ብር ማለት $500 ነው ወይም ደግሞ $400 ነው። ያ ማለት እጅግ በጣም ለእኔ በጣም ቀላል ነው። በቀን በቀን የማገኘው ነው አለችኝ። በይ በርቺ፣ እግዚአብሔር ካንቺ ጋር ይሁን። ታሪካቸውን ደግሞ በገጠመኝ ላይ ሳቀርብልሽ ትሰሚዋለሽ ጊዜ መምህር ገጠመኝ ላይ ሲያቀርብ ታሪካቸውን ልወቀው አለችኝ። እሺ ብዬ ለእናንተ የነገርኳችሁን በ30 ደቂቃ ውስጥ አሳጥሬ፣ ኧረ 30 ደቂቃ ቢሞላም አሳጥሬ ስነግራት በጣም ደነገጠች። እማማ ታሪኮትን ንገሩኝ። እሺ ልጄ፣ በስልክ ስልክ ተገዝቶላቸው፣ በነገራችን ላይ ባላቸው ጆሮአቸው ሁለቱም ጆሮአቸው ተደፍኗል። ያው መንፈስ እንግዲህ እያረጁ ሲመጡ መንፈስ የእጅ ይከፍላል የሚባለው፣ እነሱ ጆሮ ጠቢ ስለነበሩ፣ ካድሬ ሰላይ ስለነበሩ፣ ሰው ምን አለ የህዝብ ምን አለ ብለው አሾክሿኪ መንፈስ ስለሆነ እላያቸው ላይ የቀጠሩት፣ አሁን ደግሞ ጆሮአቸው ተደፍኗል። ጆሮ ተደፈነ ማለት ልብ ተደፈነ ማለት ነው። ምን ማለት ነው? መቼም የማይሰሙ ሰዎች ልባቸው ድፍን ማለት አይደለም። በስተርጅና እንክብካቤ በሚገባን ሰዓት ጆሮአችን ተደፈነ ማለት ነው። በዛ ሰዓት በጣም ከባድ ነው ለእነዚህ ሰዎች ሁሉ ነገር። አንደበታቸውን ከተሳሰረ፣ ጆሮአቸው ከተደፈነ ምግብ አምጡም አይሉ፣ ሰው አጠገባቸው ይኑር አይሉ። በቃ የሆነ ሰዓቱን ጠብቃችሁ ካላጎረሳችኋቸውና ልብስ ካልቀየራችሁላቸው አይረዱም። ሶፋ ላይ ወይም ያቺ መሬት መደቧ ላይ ይተኛሉ እያሉ እያሳሉ ቤተክርስቲያን መሄድ ካለባቸው አንዳንድ ቀን እንደዚህ ጥምቀት በዓል ሲሆን ተነስተው ሄደው በር ላይ ደርሰው ይመለሳሉ። ያ ማለት እንደ ኦርቶዶክስ ማተብ እንዳሰረ ወጉ አይቅርብኝ ነገር ነው እንጂ እንደው ፈልገውታል። በስተርጅና እግዚአብሔር ይፈለጋልና። እና እኚህ እናት ቃል ግቡልኝ ማማ፣ ምንድን ነው? ሁለታችሁም ቆረቡልኝ። እሺ ችግር የለውም እንቆርባለን። ተገኝቶ ነው እየተንከባከብሽን ልጄ እኮ ነሽ አንቺ፣ ባልወልድም ስንት ዓመትሽ ነው? እኔ አሁን እንግዲህ 39 ልገባ ነው። ልጄ ለምንድን ነው እስካሁን የረፈደብሽ? እኔ ራሴ እኮ 34 ዓመቴን ያገባሁት እያሉ ታሪካቸውን እየነገሯት እሷም ታሪኳን እየተናገረች እየተለቃቀሱ በስልክ እያወሩ እናትና ልጅ ሆነው ቁጭ። ያ ማለት ምንድነው? በቃ እናት እናት ሆኑ፣ እሷም ነው ልጃቸው ሆና ቁጭ አለች። በቃ በጣም ተግባቡ። ከዛ እሳቸውን ለማየት ብላ ከውጭ መጣች። ባል የላት፣ ፍቅረኛ የላት፣ ሀብታም ብቻዋን ሀብታም የሆነች ሴት ማለት ነው። ምንም ነገር ሳይኖራት መጣችና እማማ በቃ እኔ ምርቃት ትፈልጋለሁ፣ እኔ የመጣሁት እናቴን ላስቆርብ ነው አለች።
መጣች ቢሮ፣ መምህር መቁረቢያ ልብስ እንግዛለችኝ። ሄድን፣ ሽሮ ሜዳ ሄድን፣ ነጭ ልብስ ገዝተን መጣን። ለማማ ብቻ ወይም ለአባባ ብቻ አይደለም የገዛችው፣ ለ10 ቆራቢያን ልብስ ገዛችልኝ፣ ለእኔም ጭምር ማለት ነው። 10 ቆራቢያን ለአምስት ወንድ ለአምስት ሴት ነጭ ልብስ ከነጫማው ከነሸሚዙ ከነካልሲው በቃ ሌላም ከቁርባን ጋር በተገናኘ የሚያስፈልገውን በሙሉ ማለት ነው። ካናቴራም ጭምር ሁሉ ነገር ነጭ በነጭ 10 ሰዎች ለ10 ሰዎች በአየር ላይ ነው ልብሱ እዚያው እያከፋፈልኩት። ምክንያቱም የተጻፈ አለ ቀጠሮ ያስያዝናቸው ምስኪኖች የመቁረቢያ ልብስ በነፃ የምንሰጠው መቁረብ ፈልገው ያው ታውቁታላችሁ፣ ግን ለአዲስ ሰዎች ነው፣ subscribe አድርገው ለገቡ ሰዎች ነው የምናገረው። መቁረብ ፈልገው ልብስ መግዛት ላልቻሉ፣ ለተቸገሩ፣ በጣም በጣም ውስጣቸው በቃ እግዚአብሔርን ፈልጎት ግን ገንዘብ ላስጨነቃቸው ሰዎች ብቻ ነው ይሄን የምናደርገው። እንዲሁም ደግሞ አዛውንት፣ አሮጊቶች፣ ምስኪኖች ለነሱ ለነዳያን በተለይ ለየኔ ቢጤዎች መቁረቢያ ልብስ እንሰጣቸውና እናንተ ጋር ይቀመጥልን፣ መቁረብ ስንፈልግ መተን እናንተ ጋር ገላችንን ታጥበን አንድ ሌሊት መቼም ታሳድሩናላችሁ፣ ቆረቡ ብላችሁን አልጋ ትከለክሉ ነው የሚሉናል። አዎ፣ ከዛ ቆርበው እኛው ጋር አድረው አስተምረናቸው ከዛ በኋላ በማግስቱ ልብሱን እኛ ጋር አጥፈን አስቀምጠንላቸው መልሰው ደግሞ እዛው ጎዳና ላይ ወይም ደግሞ እዛው ያለችው ላስቲክ ቤት ውስጥ የሚያድሩ ሰዎች አሉ። አንዳንዶቹ ደግሞ አምጣውማ ላስቲክ ልብሱን ይላሉ። ልብሱን በነጭ በኩርቱ ፌስታል በአራት በአምስት ደራርበው ቁንጫም ትኋንም እንዳይገባበት ተባይ እንዳይገባበት አስረው ያስቀምጡታል። እዛ ላስቲክ ቤታቸው ላይ ግድግዳ ላይ ይሰቅሏታል። ከዛ በኋላ የሚቆርቡበት ሰዓት ሲደርስ ወንዝ ሄደው ታጥበው ወይም ሻወር፣ በአሁኑ ሰዓት ሻወር ቤት በየቦታው ስላለ ታጥበው ቆርበው ከዛ እዛችው ላስቲክ ቤት ውስጥ ደግሞ መተው በንጽህና ቁጭ ብለው ሽምብራቸውን እየቆረጠሙ መንገደኛውን ወጪ ወራጁን አይተው በዛን ቀን ወጥተው አይለምኑም። ከዛ ደግሞ እንደገና በማግስቱ ወደ ነበረው እንደ ስራ ከተቆጠረ ወደ ስራችን ይላሉ። ልመና ስራ ነው ብዬ ስለማላስብ ነው። ለዚህ ነው በጣም የምጨነቀው በእንደዚህ አይነት እናቶች ነው ወጣቶች ላይ። እና መጥታ አብረን ማስቆረብ አለብን አለችኝ። እኔ በጣም busy በነበርኩበት ሰዓት ላይ ነበር የመጣችብኝና busy ስላችሁ ምንድን ነው፣ ከሚገባው በላይ አንዳንድ ጊዜ ውክብ በምልበት ሰዓት አለ። ጾም ሲገባ ይሻላል፣ ነገሮች ርግብ ይላሉ። ጾም ሲፈታ በቃ ሰርጉ በዚህ በኩል በዛም በዚህም በዛም ብዙ ፕሮግራሞች ላይ መጠራት ምናምን የተለያየ ነገር ማድረግ አለና እሷ ደግሞ በቃ በየቀኑ አብሬያት እንደሆን ፈለገችና ነይ ብዬ እስቲ ቆይ የማማን ጉዳይ ትንሽ ጋብ አድርጊውና 2 ቀን ከኔ ጋር ሁኝ አልኳት። እሺ መምህር ደስ ይለኛል አለች። ለእሷ እንደ vacation እንደ እንትን ነው፣ እንደ trip ነው የምታየው። እና አብራኝ ስትዞር ካሁን ካሁን ስራዬን አይታ አገልግሎቴን አይታ በጣም busy ነህ ትለኛለች ብዬ ነበር የምጠብቀው። ጭራሽ አብራኝ በመዞሯ ነይ ይሄን ያዢ፣ ነይ ማማ እንደዚህ ደግፊልኝ፣ ነይ እዛ እንትን እንሂድ፣ የሆኑ ሰዎች ተጣልተዋል፣ ነይ እናስታርቅ፣ ወይም ደግሞ እዚህ ቦታ እንሂድ፣ ነይ ስቱዲዮ ደግሞ ስቀረጽ ነይ አብረሽኝ ዋይ ስላት በማረገው ነገር ደስተኛ ናት። አብራኝ ነው እንትን የምትሆነው። አንቺ አይደክምሽም ወይም ደግሞ ወይኔ መምህር busy ነህ ትይኛለሽ ብዬ ነበር ብዬ የማስበው ሰው ጊዜ እኔ እኮ አገሬ እኮ እንደዚህ ነኝ አለችኝ። ያለሁበት ቦታ ላይ busy ስሆን ጤነኛ መሆን አለች። ለካ ለእሷ ጤንነት ነው። የእኔ busy መሆን አልታያትም። እንዲያውም ምን ምን ሰራኸው አለችኝ። ይሄ ነገር የእግዚአብሔር ቃል ነው እንዲህ አልኩኝ። ምን ምን አረኩኝ ብዬ ለራሴ እስካስብ ድረስ እንትን አልኩኝ እና በጣም አስደነገጠችኝ። ብቻ ለማንኛውም አንቺ ጋር ቶሎ ቶሎ ማልመጣው እንደዚህ ተዋክቤ ስለምውል ነው። ሰው ጊዜ ኧረ መምህር እንዲያውም ጊዜ ነበር፣ አሁን ከ11 ሰዓት ጀምሮ እስከ 1 ሰዓት ምን ታደርጋለህ አለችኝ። እንዴ ወደ ልጆቼ ሄጄ ልጆቼን አላይም ሰው ጊዜ ማታ ይበቃቸዋል፣ ከ12 ሰዓት በኋላ ይበቃቸዋል፣ ከ11 ሰዓት ከ1 ሰዓት በኋላ እዚህ ጋር ስንት ነፍስ ይጠብቃል አለችኝ። እና የተረፈችዋን ሰዓት እረፍት እንኳን የምፈልግባትን ሰዓት ከኔ ጋር ሁን አለችኝ። እሺ ደስ ይበልሽ ብዬ እቺ ልጅ ቆይ እንዴት ነው የምትሰራው ብዬ ከዛ ቀስ ብዬ በ system መኪና እየነዳች፣ አዲስ አበባ በደንብ ነው የምታውቃት። መኪና ተከራይታ ራሷ ነች የምትነዳው፣ በሾፌር አትንቀሳቀስም። እና እየነዳች ስጠይቃት በቃ ምንም አይነት እረፍት የሌላት ሰው፣ ባል ያላገባሽው በዚህ ነው ሰዓት ይሆናል መሰለኝ እንጃ ብቻ ግን አለ እኮ ሞልቷል ወንድ፣ ግን እኔ ከቁም ነገርም አልቆጥረውም። ታዲያ ምንድነው ጥቅሙ ገንዘቡን ማከማቸት? ጊዜ በቃ ገንዘብ አግኝቼ ሰው ስረዳ ስሰጥ ህሊኔ እርክት ይልና ዛሬ ሰላም ልደር ብዬ ተኛለሁ። ያ ነው የኔ እረፍት አለችኝ። የሆነ ሰው አያስፈልግሽም? ትምህርትን ሳላዳምጥ በፊትማ ያው ያስፈልገኛል ብዬ ቀመስ ቀመስ አድርጌ ዞር እላለሁ አለችኝ። ግን እንደ ሴት እና እንደ እናት ሳስበው ደግሞ ደምን ባማለቅስባቸው ሳምንታቶች አሉ፣ ወራቶች አሉ። ብቸኝነት ይሰማኛል። በተለይ ዓመት በዓል ሲመጣ፣ የተለያዩ ሰርግ ምናምን ፕሮግራም graduation ምናምን ሳይ፣ ኢትዮጵያኖች ተሰብስበው ምናምን ሳይ በጣም በጣም እበሳጫለሁ። ከኢትዮጵያ ወጥቼ ውጭ ሀገር የሄድኩት አንዱ ትልቁ ነገር ይሄ ነው። አንድና አንድ ስራዬ ላይ አተኩራለሁ ብዬ አስቤ ነው። ግን በዚህ ምክንያት ተደብቄ ስሰራ ደግሞ ሀብታም ሆንኩኝ አለች። በባለፈው በ49ኛ የህይወት ገጠመኝ ላይ ያቀረብኩላችሁ ልጅ 11 10 ወንድሞቹ 11 ወንድሞቹ ሲገፉት በመገፋቱ ምክንያት ወደ እግዚአብሔር ቤት እንደተጠጋ፣ ወደ ማስቀደስ፣ ወደ መጾም፣ ወደ መጸለይ፣ ወደ መንፈሳዊ ህይወት የተጠጋው ቤተሰቦቹ በገፉት ልክ ነው ብያችሁ ነበር። እዚህ ጋርም እንደዛ ነው የሆነው። እና እቺ ልጅ ብቻ ዞሮ ዞሮ እንዲያውም ሰዓት እንዳለኝ ሁሉ አስባ ከእሷ ጋር አብሬያት እንደሆን ምናምን ብቻ ደስ ይበላት፣ ትንሽ ጊዜ ነው ያላት፣ አንድ ሳምንት ነው ያላት ብዬ አስቆረብናቸው እነዚህን እናቶች። ታሪካቸውን ነግረውን ታሪካቸውን record አድርጌ አስቀምጬ ከቆረቡ በኋላ አቀርበዋለሁ ብዬ ነበር ያሰብኩት። ከዛ ከጎረቤት መኪና ፈልገን፣ ማለት እነዚህን ሁለቱ እናትና አባት የሚይዝ የእሷ መኪና አለ ሌሊት ቤተክርስቲያን ለመሄድ፣ እኔ ከእሷ ከጎኗ ጋቢና ነው ያለሁት። ሌላ መኪና ደግሞ አብሮ የሚመጣ እማማና አባባ ሊቆርቡ ነው ተብሎ። በነገራችን ላይ እማማና አባባ የሚሉት እነዚህን ሁለቱን ባለ ታሪክ ነው ያልኳቸው፣ ያኔ ካድሬ የነበሩትን ሰዎች ነው። እና የሰፈር ሰው ታሪካቸውን አያውቅም። በቃ አዛውንት ሽማግሌ መሆናቸውን ወይም አሮጊት መሆናቸውን ብቻ ነው የሚያውቀው። አሁን ሊሰማ ይችላል ይህን ታሪክ። እና ማን እንደሆኑ ቢታወቅ ምን ሊያደርግ ይችላል ብዬ አላስብም። ሰው ማሰብም አልፈልግም። ግን ብዙ ሰው በተለይ አሁን ልጆቻችን ላይ ስንመለከት፣ እኔ አሁን ዘቢብ እድሜዋ 15 ዓመት ነው እና ልትሸውደኝ ብትሞክር አውቃታለሁ። አትሸውደኝም። ለምን? እኔ የእሷን እድሜ አልፌዋለሁ። ልክ እንደዚህ ሁሉ እናቶች በዛ ሰፈር ውስጥ በሚኖሩበት ሰዓት የሰፈር ጎረምሶች፣ ወጣቶች ምናምን እንርዳዎት ብሎ ይመጡና በጎን ሰምተዋል ስንት እንደተሰበሰበ፣ አንድ 15 ሺህ ብር 10 ሺህ ብር ተሰብስበዋል ተብሎ ተነግሯቸው ልጆች ይመጡ፣ እማማ ይኸው እንግዲህ ገንዘብ ሰብስበን መተናል፣ ዘይቱንም መኮሮኒውንም ፓስታውን አምጥተናል፣ እጃችን ላይ የተረፈው 2,000 ብር ነው ምናምን። እሺ ልጆች፣ እሺ እሺ፣ እግዚአብሔር ይስጣችሁ ተባረኩ ብሎ መርቀዋቸው ይሸኟቸዋል። ከዛ ከሄዱ በኋላ ይገረማሉ። አይ ልጆች፣ ገንዘብ የልጅነት አሁን ይችን ብር ሆና እኮ ነው። እኔ ስንቱን ገንዘብ አገላብጫለሁ፣ ስንቱን አጭበርብሬያለሁ፣ ስንቱን ባለስልጣን፣ ስንቱን የሃይማኖት አባት፣ ስንቱን ባለሀብት፣ ስንቱን አራወጥኩት እያሉ ከባለቤታቸው ጋር ያወራሉ። ባለቤታቸው አይሰሙም፣ ጆሯቸው ስለማይሰማ ምንም ያህል ምራጋይችም ብቻቸውን እንደሆነ አድርጋችሁ ቁጠሩ። ያስታምሟቸዋል። መኮረኒ ቀቅለው ብቻ ነካ ሲያደርጓቸው ዞር ሲሉ እንካ ብላ ነው የሚሏቸው። ከዛ ራሳቸው ቀስ እያሉ ይበላሉ። ሽማግሌው ጉልበት እንዳለ ነው። ጉልበት አለ። ሁለቱም ላይ ጉልበታቸው ጥሩ ነው ያለው። ዞሮ ዞሮ በመኪና የሚረዳን ከኋላ ሌላ የሰፈር እናቶችን ጭኖ የሚመጣ ሌላ መኪና ተቀጠረ። ተቀጠረ ስላችሁ ተመደበ። ተመደበና የሰፈር ሰው አንድ የሆነ እድሜው ገፋ ያለ ወደ 45 ዓመት እንደዚህ ምናምን የሚሆን ሰው ነው። እድሜው አልገፋም። በእርግጥ 45 ዓመት መግፋት አይደለም፣ ግን physically ትልቅ ሰው ነው የሚመስለው። 50 ዓመት 60 ዓመት ነው የሚመስለው ሰውየው። ግን በትክክለኛ እድሜው እውነትም እኔም ራሴ እንደዛ ትሆናለህ፣ አረ ወጣት መሆን ፈልገህ ካልሆነ በስተቀር ገምት እስቲ ያለኝ። እኔ 55 ብዬ ገመትኩኝ። ሁሉም ሰው 55 50 ነው የሚለኝ አለ። እኔ ግን 45 44 ነኝ። እንዲያውም 45ኛ ሊይዝ ነው ያለኝ በወቅቱ ማለት ነው። አይ ይገርማል በጣም፣ ሰውነትህ ግን እንትን ግዝፍ ብሎ ጅል ሆኖብህ ነው እንጂ እንትን እድሜህ ጥሩ ነው ያለኸው እያልኩት እያወራን ነው። እኚህን እናት ስናገለግል ከቤተ ክርስቲያንም ስንመጣ እናቶችን ሲያስገባ ምን ሲል፣ መምህር ግን በጣም አገልግሎት የሚገርም ነው። እኔ በቲክቶክ ላይ ነው የማውቅህ፣ ግን እንደዚህ እጅ በእጅ የሆነ አገልግሎት እንደምታገለግል አላውቅም አለኝ። ይኸው እጅ በእጅ ነው እንግዲህ እንደምታየው በአይን የሚታይ ነው፣ ወሬ ብቻ አይደለም አልኩት። አሁን ይሄንን ስንት ጊዜ ደከምክበት? No, no, no፣ እዚህ ላይ ምንም አልደከምኩም። መጥቼ እዚህ ጋር ብቻ እኚህን እናት አናግሬ ምን ብዬ ነው የማቀርበው። ብዙ የተደከመው በሌላ ነው። ግን ሌላ ግን ደግሞ በማስቆረብም ሆነ በማስተማር ብዙ ደክሜበታለሁ። ያንን ነው የማቀርበው ብዬ እያልኩት እያወራን እሷን ነች አይደል ያስቆረበቻቸው? ኧረ በጣም ግን ጎበዝ ናት፣ በእናት የምትመች ሰው ናት። ልጅ የላትም፣ ባለትዳር አለች ማለት። ኧረ አይደለች፣ ምንም የላትም፣ በጣም ታሳዝን ሰው ነች። በዚህ እድሜው አስብ እንግዲህ ትዳር የለ ልጅ የለ፣ አንድና አንድ ስራዋ ላይ ነች ማለት። ምን ንቀት ይኖርባታል እንጂ እኮ ምን ባገባት ደስ ይለኛል አለኝ። እውነትህን ነው አልኩት። አዎ ማለት ያው ንቀት ስለ ከውጭ ነው የመጣችው፣ እንደሷ ሀብታም እንደሆን ትጠብቅ ይሆናል ወይም ደግሞ አይታወቅም መቼም ስታየኝ ሰውነት ጅል ሆኖ ስታየው፣ ጅል ስላችሁ ምንድነው ዝም ብሎ ግዝፍ ያለ ሰው ነው እና ሰውነት ጅል ሆኖ ስታየው ሽማግሌ መስዬ ልታያት ትችል ይሆናል አለ። አንተ ማግባት ትፈልጋለህ አትፈልግም አልኩት።
እኔማ እፈልጋለሁ አለኝ። ስታያት እንዴት ነው ስለው ጊዜ እንዴ መምህር ምን ይወጣላታል? አሪፍ እኮ ነች፣ ኪሷም መልኳም ምንም የሚወጣለት አይደለችም አለኝ። ያው ይገባቸዋል። እና እየቀለድን እየተሳሳቅን መጣንና እቤት ስንገባ በግ ታርዶ ጠበቀን። ለካ አዛን ሄደችው በግ አርዳለች ምናምን። ጎረምሶቹ ሰብሰብ ብሎ በቃ ይገፋሉ፣ ቆዳውን በቦክስ እየገፈፉ ምን እያሉ። ሁለት በግ ነበር። አንደኛው በግ ታርዶ ተጠብሷል። አንደኛው በግ ደግሞ ገና እየተገፈፈ ነው። ከዛ በጣም በቃ ይደስ ማማና አባባ ቆረቡ። ከውጭ መታ ልጃቸውን የተባለው by the way እና ልጅ አለዎት እንዴ? አንዳንድ አዲስ የገቡ ሰዎች ልጅ አላቸው እንዴ ይላል። አይደለም፣ የምትረዳቸው ነች። እናት ሁኑኝ እኔም አንቺም ልጄ ሁኝ ተባብለው ነው እየረዳቻቸው ነው። ቅርብ ጊዜ ነው የተዋወቁትና ያዝልቅላቸው፣ ምቀኛ ይግባባቸው እየተባለ ነው። እና በነገራችን ላይ የገጠር ልጅ ነበረች እቺ ሴት። እናትና አባቷን ማግኘት አትፈልግም። አሁንም ድረስ ለምንድን ነው ጊዜ አይ አልነግርህም መምህር፣ እናትና አባቴን ግን እንደዚህ በአካል ማየትም ማግኘትም አልፈልግም ነው ያለች። ከመምህርነቴ አንጻር ከታሪክ አንጻር አትነግሪኝም አይጠቅምም ስላ ጊዜ no አለች። አይጠቅምም፣ ምንም ነገር አይጠቅምም፣ ይቅርብኝ አለች። ምን ይመስላችኋል? እስቲ ገምቱ። መቼም እንደዚህ በማለቴ አይደብራትም እሷ እየሰማች ስለሆነ ማለት ነው። እስቲ ለምን ይሆን? በብሔር ነው እንዳንል ምንም ችግር የለውም። በሃይማኖት ነው እንዳንል ችግር የለውም መናገር። በባዕድ አምልኮ ነው እንዳንል ዋናው የፕሮግራማችን አካል ነው። እሷም እንዲያውም እንድናገረው ሁሉ ትፈልጋለች። ቢሆን ኖሮ በምን ሊሆን ይችላል? አሉ በህይወት በአይኔ ግን ላያቸው አልፈልግም ነው የምትለው። እና በዚህ ልክ ቤተሰብን ማየት አለመፈለጓና ሌላ እናትና አባት መፈለጓ ያስደንቀኛል እስካሁን ድረስ። ዞሮ ዞሮ እቺ ልጅ በጉ ከታረደ በኋላ ሂድና አጠገቧ ተቀመጥ አልኩት። ከገባን በኋላ እዛ ቤት እዛ አጠገቧ ተቀመጥና ከዛ እግዚአብሔር የሚሰራውን ዝም ብለህ ተከታተል፣ አንተ ምንም ቅልስልስ ምናምን እንዳትል ዝም ብለህ ብቻ የምታወራህን አውራ አልኩት። ከዛ አጠገቧ እንደተቀመጠ በጣም አመሰግናለሁ እግዚአብሔር ይስጥልኝ ነው የሚባለው ወይስ ስንት ነው የሚባለው ሂሳብ አለችው። ሁለቱንም አላት። እና እሺ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝና ስንት ልክፈልህ አለችው። 1,000 ብር ክፈይኝ አላት። ኧረ በጣም ትንሽ ነው 1,000 ብር በኢትዮጵያ አለችው። እሺ ደስ ያለሽን ክፈይኝ አላት እና 5,000 ብር ሰጠችው። ኦ በጣም አመሰግናለሁ አለና ወጣና ሄደና gift ስጦታ ይዞላት መጣ። በጣም ደነገጠች። እኔና እሱ እንደተመካከርን አድርጋ እንኳን አታስብም። እኔም አልመከርኩትም፣ ግን እንደዛ ነው ብላ እንኳን አላሰበችም። እና አንዴ አንዴ ጸጥታ ምናምን አለና አረቄ፣ ያው የሰፈር ሰው መቼም ይታወቃል። አረቄና የታሸገ ዕቃ ይዞ መጣ። ያ ስጦታ ዕቃ ማለት ነው። ይሄንን ለማማ ልጅ ነው የምሰጠው፣ ለአዲሱ ልጃቸው እጅግ በጣም እናመሰግንሻለን፣ ከውጭ መተሽ እንደዚህ ስላስደሰትሽን፣ ነጭ በነጭ አልብሰሻቸው ስላስደሰትሽን እናመሰግናለን። ያው በከፊል እንደምታየው ሙስሊምም ኦርቶዶክስም ነው። ግን ሙስሊሞቹም በመቁረባቸው ደስተኛ ሆኖ ቁጭ ብሎ ሳህን እንትን በሳህን እንጀራ እየበላ ነው። ጥብስ አብሮ ደስተኛ ሆኗል። ያ ምንድነው በኦርቶዶክስ ውስጥ ቁርባን ማለት ወደ አምላክ ወደ ፈጣሪ መሰብሰብ ማለት ነው ብሎ ነው የሚያስቡት እነሱ ደግሞም ነው። እና እኛ ምን ቸገረን ከፈጣሪያቸው ጋር ከተሰበሰቡ ደስ ይለናል፣ የሚያግዛቸው ከተገኘ ብሎ ነው የኢትዮጵያ ሕዝብ ቀና ነው። እና ስጦታ አለኝ፣ ይሄን አረቄ በሙስሊሞች ስም ይከፈታል። እነሱ እዚህ ቁርባን ስነ ስርዓት ላይ ስለተገኙ ይሄኛው ስጦታ ደግሞ ለእህቴ እናመሰግናለን እናትና አባታችንን ስላከበርሽልን ብዬ እሰጥሻለሁ አለ። ሲከፈት እጅግ በጣም ደስ የሚል ስጦታ ነው። ይኸው አልናገር ምን እንደሆነ። ተከፈተ። ያልጠበቀችው ስጦታ ነው የተሰጣት። እንዳልናገር ስለተከለከልኩ ነው። ማለት እሱም እሷም ብቻ ሳይሆኑ በአጠቃላይ መናገር የለብኝም። እሱም በመናገር የሚመጣ ነገር ስላለ ነው። በቃ ደነገጡ እዛ ቦታ ላይ ያሉ ሰዎች። እንዴት ይሄን ሰጣት ምናምን አሉ። ከዛ አመሰግናለሁ ብላ ፕሮግራሙ ካለቀ በኋላ መምህር ቅድም ስጦታ የሰጠኝ ልጅ ምን አስቦ ነው ይሄን ነገር የሰጠኝ አለችኝ። እንዴ ምን ችግር አለው አልኳት። ታውቅ ነበር እንዴ አለችኝ። እኔ አላውቅም ግን I don't know እንግዲህ የእግዚአብሔር ፍቃድ ሊሆን ይችላል አልኳት። መገመት ትችላላችሁ by the way ስጦታው ምን እንደሆነ አልከለክላችሁ። እኔ ግን መናገር አልፈልግም ያልኩት ቦታው ስላልሆነ ነው። እና ደፋር ነው በጣም። እኔን በጣም ስለማያቀኝ ጠለቅ ብሎ ስለማያቀኝ አልፈራኝም፣ አላፈረኝምም። የሚያቀኝ ቢሆን ኖሮ እርግጠኛ ነኝ ያን አያመጣም፣ ያን ስጦታ አያመጣም ነበር። እና ከዛ ምን አስበው ነው እኔ እንጃ አልኳት።
ከዛ ደውዬ ላናግረው አለችኝ። ደውለሽ አናግሪው ሰፈርሽ አይደል እንዴ አልኳት። እዚሁ ሰፈር ነው እንዴ አለችኝ። አዎ። እንዴ ስሙ ማን ነው? እንደዚህ እንደዚህ ይባላል አስጠሪው አልኳት። ከዛ እነማማ ቤት ሆና የድሮ ሰፈራቸው ነው የነበሩት፣ ጎረቤት ያረፉት። ያ የተከራዩበት ኮንዶሚኒየም ዘግተው ነው ያሉት። By the way ዘግተው የመጡት የድሮ ሰፈራቸው ላይ ነው የቆረቡት። ይሄን ሳልነግራችሁ ረስቸው። እዛው ላስቲክ የነበረበት ቤት ውስጥ ነው ፕሮግራሙ እንዲካሄድ የፈለገችው በፎቶ ስለላኩላት። እኔ የማውቃቸው እዚህ ቤት ውስጥ ነው። የሰፈር ሰው ኑ እዚህ ባለአንድ መኝታ ቤት ውስጥ ኑና ብሉ ጠጡ ብዬ ላዝ አልችልም ብላ ነው እዛ ሰፈር ያደረገችው እና ያረፈችውም እዛው ሰፈር ቤቱ ቦታ የሰጧቸው ለእኚህ ሴትዮ ጓሯቸውን የሰጡ ሴትዮ ናቸው ያሳረፏት፣ አልጋ መኝታም ሰጥተው እና ሴቶች ናቸው ልጆቿ በሙሉ የሴትዮዋ ልጆች እና አብራን የምታድረው ሳምንቱ ሙሉ እነሱ ጋር ነው የቆየችው። እና እትዬ እኔ ምሎት ይሄ ልጅ ባለፈው ስጦታ ሰጥቶ እዛ ህዝብ ፊት ያስደነገጠኝን ያሳፈረኝ ልጅ ምን አስቦ ነው ስትላቸው ጊዜ አይ ጥሩ ነው እኮ ልጁ እኮ ብታየው በጣም ጨዋ ልጅ ነው፣ መልካም ልጅ ነው። ሰውነቱ ጅል ሆኖበት ነው እንጂ ወጣት እኮ ነው፣ 45 እኮ ነው እድሜው አሏት። እውነቱትና ግን በጣም ደፋርነቱንና እንትኑን ወደድኩለት፣ ሁኔታውን ወደድኩለትና ላገኘው ፈልጌ ነው ጊዜ ልጥራልሽ አሏት። ጥሩት፣ ቡና ይወዳል፣ ቡና ፍልቼ በቡና ሰበብ እጠራዋለሁ። አረ እንዲሁ ዝም ብሎ ቢጠሩት ይቻላል። ምክንያቱም መጀመሪያም እኔ ጋር ፍላጎት እንዳለው አሳይቷል። ቡና አያስፈልገውም። ቡና እኮ አፍልቼልሃለሁ ና ጠጣ ስትሉት ለቡና ብሎ እንዲመጣ ነው። ይሄ ግን እኔም ብሎ መምጣቱ አይቀርም፣ ጥሩት አለቻቸው። እሺ አሉ። ተጠርቶ መጣ። እንዴት ናችሁ ሰላም ናችሁ ምናምን ብሎ ገባ። እንዴት ነሽ ምናምን ብሏት ከዛ አንቺ ምንድነው ቀኑን አሳጠርሽው እኮ ቢያንስ ትንሽ እንኳን ከማማ ጋር ምናምን ይዘን ወተን ገዳም እንኳን ይዘናቸው እንዳናንሸራሸራቸው ምናምን ብሎ እግዚአብሔር ሲያናግረው ተነፈሰ። ዝም ብሎ እኮ በቃ ተናጋሪ ስለሆነ ነው፣ ለፍላፊ አይደለም። ግን ያው ያስቀባጥራል። ፍቅር ይሁን ምን ይሁን አይታወቅም፣ ያስቀባጥራል። እና እንዴ ጥሩ ሀሳብ አመጣ። እኔ አንድ ሳምንት ብዬ ነበር የመጣሁት። በነገራችን ላይ አንድ ሳምንት ከቀጠልኩኝ አገሬ $2000 እንትን ምከስረው አለችው። $2000 በኢትዮጵያ ሲመታ ለእግዚአብሔር ብለሽ ብታረጊው አላት። ጥሩ በቃ ተዘጋጅልኝ። ግን ገና እንደመጣህ እንዴት ይሄንን ቃላት ተናገር? እኔ ገና አንድ ቃላት ሳላወጣ አንተ ላይ ሆኖ እግዚአብሔር የሆነ ነገር ተናገረ፣ ሰውነቴ ወረረኝ አለችው። ሴትዮዋም ደነገጡ። እኔም እመጣለሁ ገዳም ከሆነ አለች እኚህ ያሳረፏት ሴትዮ። ከዛ እያለ የሰፋ መኪና እንዲያውም ደህና መኪና minivan ማለት ነው family የሚይዝ ትንሽ የቤት መኪና ተከራየች። እሱን መኪና ያዛለችው። ከኋላ ወደ ስድስት ምናምን ሰዎች ማማና አባባ አሉ። እኚህ ሴትዮ ያስጠጓ ሴትዮ አሉ። ብቻ በአጠቃላይ ወደ ስድስት ምናምን ሰዎች ተጭነው ወደ ኩኬለሽ ማርያም ሄደው እዛ ጸሎት አድርገው ሱባኤ ይዘው ጸበል ተጠምቀው ጸበልተኞችን አግዘው እዛ ሽንቁሩ ሚካኤልም ሄደው ሌላም ሌላም ቦታ ላይ ሄደው ብዙ ነገር አግዘው መጡ። በህይወታቸው እንዲህ አይነት ነገር አሳልፈው አያውቁም ነበረ። ገንዘብ እንዴት እንደሚወጣም እንዴት እንደሚባክንም ያውቃሉ። እና እማማ እያዩት እኚህ ሴትዮ ማለት ነው ባለታሪካችን እያዩት አይ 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 ያ ሁሉ ገንዘብ ለነፍስ ባደረ ለነፍስ በዋለ እንዲህ ጎዳና ላይ ወድቄ ያሳለፍኩትን ጊዜ ሳስበው የነበረኝ ቤት የነበረኝ ንብረት የነበረኝ ሁሉ ነገር ሳስበው ለካ ሁሉ ነገር ከእጅ የሚያልቅበት ሰዓት አለ። አንድና አንድ የምንቀረው እኔና እግዚአብሔር ብቻ ነን። ሁሉን ነገር ይሰጥና ከዛ ባዶ ቀርተን ደግሞ ራቁቴን በእግዚአብሔር ፊት ሆነን እሺ ከብዙ ሩጫ በኋላ ተገናኘን የሚል ይመስለኛል አይነት ነገር አነጋገራቸው። ምን አተረፍሽ ያላቸው አይመስላችሁም? ባይምሯችሁ በአይነ ህሊናችሁ ሲያስቡት ምን አመጣሽ? ምን አተረፍሽ? ሰይጣንን አጋዥ አድርገሽ ሰለልሽ፣ ብዙዎችን በዝሙት ጣልሽ። ይቺ ገላ ይቺ ሰውነት እንደዚህ አርጅታ ጅጅት ብላ በቫዝሊን እንኳን የማያምርባት ስጋ ሆናለች። በሎሽን እንኳን የማያምርባት አይታችኋል። አንዳንድ ቆዳ እንደዚህ ቀደውት ቆዳቸው እንደዚህ ቆደውት እንዲያደርጉ እየወጠሩት ነው። እንዲያደርጉ ይሄን እንደዚህ እየሳቡት እየሰፉት ነው አይደለም? አሮጊቶች የቆዳን መሸብሸብ ለማስተካከል ማለት ነው። በነፍሳችን ውስጥ ያለውን መሸብሸብና ውስጣቸውን ያለውን መኮማተር ግን ማን ያስተካክልልን? እና ከባድ ነው። እኔ እኚህ ሴትዮ ያዩትን ዓለም በስተርጅና ባይሆን በወጣትነታቸው ቢሆን ብመኝም ግን ደግሞ ብዙ ሰዎች እንዲማርበት ወደ እናንተ ሳመጣው እባካችሁን ወጣቶች በእኔ እድሜም ያላችሁ፣ ከኔ እድሜ በታችም የሆናችሁ፣ ከኔ እድሜ በላይም የሆናችሁ ይህንን ስታዳምጡ ቆም ብላችሁ ስለ ህይወታችሁ ማሰብ ጀምሩ። የያዝኩት ምንድን ነው? ገንዘብ ነው? ከየት መጣ? ወዴትስ ይሄዳል? ያዛልቃል ወይ ብላችሁ አስቡ። እጃችሁ ላይ ገንዘባችሁን ሊወክል የሚችል አንድ ነገር ያዙ። ወርቅ ሊሆን ይችላል፣ 1 ብር ወይ 10 ብር፣ 100 ብር ሊሆን ይችላል፣ ወይ ደግሞ ሞባይላችሁም ሊሆን ይችላል። የሆነ ነገር ብቻ account book ኣችሁም ሊሆን ይችላል። እሱን ይዛችሁ እስቲ ዝም ብላችሁ ቆም ብላችሁ አስቡ። በቃ አንድ ነገር ወደ አይምሯችሁ ይመጣል፣ እግዚአብሔር ያግዛችኋል። ይሄ ልጅ ካፉ መቼም ድንገት ነው አይባልም። ድንገት የሚባል ነገር የለም፣ ፈቃደ እግዚአብሔር ነው። አጋጣሚ የሚባልም ነገር የለም። ግን ገዳም ደርሰው እስኪመጡ ድረስ የሆድ የሆዳቸውን ያወሩት፣ ህይወታቸውን ያወሩት እና በቃ በእናትህ የምታወራው ነገር በጣም ለነፍሴ በጣም የሚጠቅመኝ ነገር ስለሆነ ልውሰድህ ወደ ውጭና እዛ አብረን እንኖር አለችው። ምንም ነገር እንዳታንገራገር ብየዋለሁ። እሺ ደስ ይለኛል። እኔ እኮ መምህርን እኮ አናግሬው ነበረ፣ ከፈቀደችልህ ሞክር ነው ያለኝ አለ። እውነት? አዎ፣ ቀድማችሁ ተነጋግራችሁ ነበር። ከዛ ደውላ መምህር እንኳንም ሰማሁልህ አለችኝ። ምንድን ነው አልኳት። እንደዚህ ታዲያ ምን ችግር አለው? መወደድ አሪፍ ጸጋ አይደለ እንዴ አልኳት። አዎ እሱማ በሰው መወደድ ደስ ይላል። ታዲያ አፈቀረሽ ወደደሽ እንኳን አንቺን ገንዘብ ያለሽን ቀርቶ ድሃም አፍቅሮ ድሃም ወዶ እንኳን መከራ ውስጥ የሚገባ ሰው አለ። አግኝቶ ነው አልኳት። እሱማ ልክ ነህ፣ ግን እንደው በጣም የሚገርመው ተመሳሳይ ታሪክ ነው ያለን። ያው የልብ የልባችሁን አውርታችኋል ማለት ነው። ጊዜ አዎ አለችኝ። Process ልጀምርለት ነው አለችኝ። እሺ አልኳት። እግዚአብሔር ይመስገን አሁን አብረው ነው ያሉት። ሄዷል ማለት ነው። ጨርሳለት ምን አድርጋ እህቷ ኡጋንዳ ሆና እሱ ነገር አለቀ እና እህቷ ጋር ደውዬ ስነግራት በጣም ደነገጠች። ያሳለፍነውን ታሪክ እንዳትነግሪያት ብያታለሁ። እህቷን እኔ የማውቃት እህቷን ነውና ሙሉ ታሪኩን ላኩላት። እያለቀሰች ነው የሰማችው እህቷ። ያቺ ደውዬ የ5 ደቂቃ በማትሞላ voice ደውዬ ነገርኩህ ነው ለዚህ ቁም ነገር ያበቃኸው አለችኝ። አዎ አልኳት። አይገርማችሁም? ያ ማለት ምንድን ነው? እግዚአብሔር ከአፋችሁ የምታወጡትን አንድ የሆነ ሀሳብ ድንገት ትልቅ ቦታ የሚደርስ ሊሆን ይችላል። ስትደውሉልኝ ብዙ message ይላክልኛል፣ ብዙ ሰው ይደውላል፣ ብዙ ሰው text ይጽፋል። ግን ሁሉንም ላስተናግድ አልችልም፣ ሁሉንም ልፈጽመው አልችልም። እግዚአብሔር የፈቀደውን ዝም ብዬ ገባ ብዬ text ኡን አነበውና በዛው ጀምረዋለሁ። ለዚህ ነው text እልካለሁ አታነበውም፣ እደውላለሁ አታነሳም፣ ስልክህን ቢያለኝ ትላላችሁ። ግን እኔ ስራ ላይ ነኝ፣ ምን ላድርግ? እድሉ የቀናውን ዝም ብዬ ነካውና ከዛ ጀምራለሁ፣ በዛ ይቀጥላል። እና ብቻ ዞሮ ዞሮ ሁሉም ቦታ መሆን ስለማይቻል በጣም አስቸጋሪ ነው። እግዚአብሔር ይህንን ገጠመኝ እንዳቀርብ ስለረዳኝ አመሰግነዋለሁ። በዚህ ገጠመኝ ውስጥ ያደረኩት ምንም ነገር የለም ከማገዝ ውጪ። ዋና የገጠመኙ ባለታሪክ እማማ ቢሆኑም ግን ደግሞ ከቅዱስ ቁርባን ከተቀበሉ በኋላ የሽማግሌው አንድ ጆሮ ተከፍቷል። የሚገርማችሁ መስማት ችለዋል። ሲጠሯቸው አቤት ብሎ ዞር ሲሉ ጆሮ ተከፈተ፣ ደንግጦ ከጆሮ ላይ ተነስቶ ሄደ ይላሉ። እና ትንሽ ትንሽ ይሰማኛል የሚሉት ሽማግሌው። ተስፋ ስላሴ ነኝ አባባ ደህና ነው ትላቸዋለች። ጆሮአቸው ሂጅ ደህና ነህ ተስፋ ስላሴ ማን ነበርክ ይሉኛል። ከ3 ሳምንት ከ2 ሳምንት በኋላ ነው ያወቁኝ በደንብ አድርገው። ልጃችሁን ያመጣው ማናት ልጄ? እኔ ልጅ የለኝም ሲሉ አይ እንደዚህ እንደዚህ ነው ማማን የምትረዳ ቀስ ብለን ያስረዳናቸው። ከዛ ቀስ እያሉ ፎቶዋን እያዩ እቺ ልጄን ማውቃታለሁ እያሉ ቀስ እያሉ የሽምግልናውም አለ እርጅናውም አለ። በጣም እንዴት ነው ተጎድተዋል ተጎድተዋል። እና ሱሱ ድቅቅን ያደረጋቸው የመጠጥ ሱስ፣ የጫት ሱስ፣ የሐሺሹ ሰውነታቸውን ጭርስ አድርጎታል። በተለይ ሲጋራ ሰውነታቸውን አድቅቆታል። እና አሁን ምን እየተባለ ነው? ወደ መቄዶንያ ይግቡ ወይስ እዚሁ ይጦሩ? ሰራተኛ የቤት ሰራተኛ ተቀጥሮ ሲባል አይደለም፣ መቄዶንያ ከገቡብኝ በየቀኑ መደወል ደውዬ ማግኘት አልችልም፣ እዚሁ ቤት ውስጥ ቢሆኑ ይሻለኛል። በቃ እኔ ነኝ፣ በቃ እነዚህ እናትና አባት እኔ ነኝ እንትን እምላቸው ነው የምትለው እስካሁን ድረስ። መምህር እማዬና አባዬን ሄደህ አያቸው ትለኛለች። አዎ እላታለሁ። ቢያንስ በ15 ቀን አንዴ አያቸዋለሁ። ያ ምንድን ነው ለእሷ ደስ እንዲላት ነው። አዎ ስል እፍረት እንዳይሰማኝ ነው። የውሸቴን አዎ ማለት ስለማልፈልግ ማለት ደግሞም ምንም ማለት አይደለም ሄዶ አይቶ መምጣትም እንጂ በጣም ሩቅ ነው። ዞሮ ዞሮ እግዚአብሔር ይመስገን እዚህ ቦታ ላይ እኔ ወጣት ነኝ። በእርግጥ ግን እዚህ ቦታ ላይ በመገኘቴ፣ እነዚህን አባቶች በማየቴ ተጠቅሜያለሁ። ገንዘብ አያያዝን፣ ገንዘብ የት ድረስ እንደሚያደርስ፣ ፈረስ ያደርሳል እንጂ አይዋጋም፣ ሸኚ ይሸኛል እንጂ ቤት አያደርስም እንደሚባለው ገንዘብም ልክ እንደዛ ነው። የሆነ ቦታ support ነው የሚሆነው፣ አድራሽ ነው። ከዛ በኋላ ግን ቻው ብሎ ወደ ኋላ የሚቀር፣ እንደ እንስሳት ነፍስ በኖ ተኖ የሚቀር ነው። የእንስሳት ነፍስ በግም አረዳችሁ ዶሮ፣ አንበሳው ሚዳቋን አደቀቃትም፣ አንበሳው ራሱ በጉንዳን ሞተም አልሞተም እንስሳት እርስ በርስ ተበላልተው food chain ኑ እዛው ያልቃል። ሰው ልጅ ግን ብቻውን ገነት ይገባል፣ መንግስተ ሰማያት ይወርሳል። ስለዚህ ገንዘብና የእንስሳት ነፍስ በኖ ተኖ የሚቀር ነው ይባላል በአባባል ደረጃ። እና በእንደዚህ አይነት ነገር ላይ ሙሉ እድሜያችንን ማባከን አስፈላጊ አይደለም ብዬ አስባለሁ። መሰረታዊ የሆኑ ነገሮችን ከገንዘብ አንጻር ሳይሆን ማየት ያለብን ከመንፈሳዊ ሕይወት አንጻር ማየት ያለብን። መሰረታዊ ነገር የሚባለው ምንድን ነው? ዓለም የምትለው food, shelter, clothes ወይም ደግሞ ምግብ፣ መጠለያና ልብስ እንደምትለው ነው አይደለም። መሰረታዊ ነገር ሃይማኖት፣ ሰብአዊነት፣ ያለ ሃይማኖት ልዩነት ማለት መጀመሪያ ሃይማኖት ወሳኝ ነው፣ የግል ሃይማኖት ነው። ቀጥሎ ደግሞ ሰብአዊነት፣ ያለምንም ሃይማኖት ልዩነት ሰብአዊነት ያስፈልጋል። ሁሉንም ሰው እኩል ማየት፣ እኩል መርዳት። ሶስተኛው ደግሞ ፍቅር። እነዚህ ናቸው needed የሚባሉት፣ ወሳኝ needed የሚባሉት ነገሮች። ይሄ ሶስቱ ነገር ካለ ከሰው ጋር የትም ቦታ መኖር ይቻላል። ሃይማኖትን አጥብቀህ የምትይዝ ከሆነ፣ ለፈጣሪ ታማኝ ስትሆን፣ ሃይማኖትን የምታከብር ከሆነ፣ በጣም ፈሪሃ እግዚአብሔር ሲያድርብህ ከሰው ጋር በሰላም ትኖራለህ። ሰዎችን በሙሉ ደግሞ በእኩል ዓይን የምታይ ከሆነ ደግሞ ሀገርህን ትወዳለህ። የትም ሀገር ሄደህ እግዚአብሔር የእጅህን ሲከፍልህ አታፍርም። ፍቅር ካለህ ደግሞ ራሱ እግዚአብሔርን መሰልከው ማለት ነው። ሆነኸው ተገኘህ። በቃ መሆን ስላችሁ መቼም ፈጣሪ መሆን ማለት ሳይሆን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ስለሚል ነው ሆነኸው የምትገኘው። በማፍቀር ደረጃ የጸጋ አማልክት ናችሁ ስለሚል ቅዱሳንን የቅዱሳን ቃል ኪዳን በረከት ተካፋይ እንሆናለን ማለት ነው። ለእኔ needed የሚባሉት እነዚህ ነገሮች ናቸው። እንደናንተ እንግዲህ ወሳኝ የምትሏቸው ምን እንደሆኑ እስቲ ንገሩኝ፣ ጻፉልኝ። ለእኔ needed ወይም ወሳኝ ነገር የሚባሉት፣ የህይወት ትልቁ መሰረታዊ ክፍል የሚባሉት ምንድን ናቸው ብላችሁ የምትሉት ነገር አስቡና ጻፉ። በአብ በወልድ በመንፈስ ቅዱስ ስም አምኖ ፈጣሪውን በተገቢው መንገድ አምልኮ ይችን ምድር ተሰናብቶ መሄድን የመሰለ ነገር የለም። በተገቢው መንገድ ነው ያልኳችሁ። ዝም ብሎ ማተብ አስሮ አይደለም። ስርዓት ይዞ አልፎ ስም ከመቃብር በላይ ነው ይባላል አይደለም? ከሞትን በኋላ ራሱ እኮ በጣም መጥፎ ስም ይጻፋል፣ መጥፎ ስም ይነሳል። አስክሬኑ መጣ ነው የምንባለው። Even በስጋ ደረጃ እንኳን ሬሳው መጣ እንጂ ከበደ መጣ፣ አየለ መጣ ወይም ተስፋዬ መጣ አይባልም። ሬሳው ተሸክመው ሲያልፉ አስክሬኑ መጣ፣ ስማችን ወዲያው ይረሳል ገና ሳንቀበር። ስለዚህ አስቡት፣ ከባድ ነው። ከዛ ደግሞ መጥፎ ስም ከሰራን ደግሞ ከሞትን በኋላ፣ ከተቀበርን በኋላ፣ ዓመታት ወራት ካለፉ በኋላ ደግሞ ነፍሱን ይማረውና ይላል አበሻ። የዛሬ ዓመት እኮ እንደዚህ አድርጎ፣ ባለፈው ዓመታት እኮ እንደዚህ ብሎ፣ እሱ ሰውዬ እኮ እንደዚህ አድርጎ ምን ተብሎ ይወራል። ደግም ይሁን መጥፎም ይሁን ስም ከመቃብር በላይ ነው ማለት ይሄ ነው። እና እግዚአብሔር መጨረሻችን ያሳምርልን። የመቃብር ጽሑፍ ላይ ብቻ አይደለም ስማችን ማሳመር ያለብን። ከሞትን በኋላ ስማችን ደግም ይሁን ምንም መጥፎም ይሁን ነፍሳችን ሲኦል ገባች ወይስ ገነት ገባች ነው ጉዳዩ ደግሞ መሆን ያለበት። በእርግጥ ስም ከመቃብር በላይ ነው የሚለው ቋንቋ ዓለማውያን ያመጡት ብቻ መንፈሳውያን ያመጡትም ነው ብዬ እንዳስብ የሚያስገድደኝ ነገር አለ። በጣም ጥሩ ነገር አድርጎ የሚያልፍ ሰው ገነት እንደሚገባ ተስፋ አደርጋለሁ። ግን ያለ ሃይማኖት ደግነት ጥቅም የለውም። ሃይማኖት ውስጥ ያልተካተተ ደግነት፣ መንፈሳዊ ሕይወት ውስጥ እምነት ውስጥ ያልተካተተ ደግነት ምንም ጥቅም የለውም። የፈለገ 30,000 ነዳያንን ብትረዱ፣ የፈለገ ነገር ብታደርጉ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። በሃይማኖት ውስጥ ሆነን ካልጾምን፣ ካልጸለይን፣ ንስሐ ካልገባን፣ ይህንን የሚመለከውን እግዚአብሔር በስርዓቱ ካላመለክነው ጥቅም የለውም። የሆነ ነዳይ ረድተሃልና በስሙ ስላልተጠመቅ ችግር የለውም ብሎ አያስተባብልም። ወይም ደግሞ ስጋው ደግሞ ስላልተቀበልክ ችግር የለውም፣ እዚህ ጋር ለነዳያን ስለሰጠህ ወይም ደግሞ ስላበላህ ስላጠጣህ፣ ለሰዎች መልካም ስለነበርክ፣ ማንም ሰው ላይ መተት ድግምት ስላላደረግክ፣ ጥሩ ሰው፣ የተከበርክ ሰው፣ ባለስልጣንም ሁን ምንም ብቻ ደግም መልካም ሰው ሆነ ስላሳለፍክ የሚያስተባብሉት ወይም ደግሞ የሚመቻመች ህግ የለም። ሃይማኖት ወሳኝ ነገር ነው። ቀጥሎ ደግሞ ሰብአዊነት፣ ከዛ ቀጥሎ ፍቅር።
እኚህ እናት አሁን ያሉበትን ሁኔታ ሲናገሩ ማዘር እንዴት ነው? ሰላም ነው ወይ? ካለፈው ህይወት እንዴት አዩ ስላቸው ጊዜ ጉድ ነው ጉድ ነው የምሰማው ልጅ ይለኛል። ሌላ ነገር ብዙም አያወሩም ያን ያክል። ምክንያቱም ብዙ life ያየ ሰው አንድ ጊዜ ታሪኩን ከተናገረ በኋላ ነው እንዲያ ነው እያለ ወደ ውስጥ ነው ዋጥ የሚያደርገው። በርሜል ጊዮርጊስ ተጠምቆ የመጡ ሰዎች ብዙ ብዙ ነገር ታዝቤያለሁ። ከተጠመቁ በኋላ ምን አያችሁ፣ ምን ሰማችሁ፣ እንዴት ነው ስትሏቸው ጊዜ ኧረ ዝም ነው፣ ብዙ ጉዴን እኮ አሳየኝ እኮ፣ ታሪኬን እኮ ዝግዝግ አድርጎ ያሳየኝ ይላሉ። ልክ እንደዛ ነው የሚሆንባችሁ። ብዙ life አሳልፋችሁ መንፈሳዊ ሕይወት ሲገባችሁ እና በቃ ዝም ጭጭ አይነት ነገር ሲሆንባችሁ ብቻችሁን ትስቃላችሁ፣ ደንግጣችሁ ገርሟችሁ። ከዛ ቀጥሎ ደግሞ የሆነ በቃ ጉዳዩን ስታብሰለስሉት ያስቃችኋል። ከዛ ደግሞ እንደ ሞኝ ትስቃላችሁ ወይም እንደ ሞኝ ታለቅሳላችሁ ማለት ነው። ያሳለፋችሁትን ሕይወት አስባችሁ እና ስምን ማስተካከል፣ ግብርን ማስተካከል፣ አካሄድን ማስተካከል የሚጠቅመው ለራስ ነው። እግዚአብሔር ምንም ክብሩ አይጎልበትም። ድንግል ማርያም፣ ቅዱሳን መላእክት ምንም ክብራቸው አይጎልም። በሰገድክ ካልሰገድክ ለእነሱ ምናቸው፣ ግን የአንተ ነፍስ መዳን ያስጨንቃቸዋል። የአንተ ነፍስ መዳን ያሳስባቸዋል። የአንቺ ነፍስ መዳን ወይም ደግሞ የኛ ነፍስ መዳን ለእነሱ ትልቅ ነገር ነው እንጂ የእነሱ ክብራቸው ላይ የሚቀንስ የሚጨምር ነገር የለም። አያማቸውም፣ አይጎረብጣቸውም። እንደ ሰብአዊነት ደግሞ ስታስቡት ማንም ሲኦል ባይገባ ደስ ይላቸዋል። መላእክትም ቅዱሳንም እግዚአብሔርም ጭምር። የማንንም ሰው ሞት አይፈልግም። የማንንም ሰው ሲኦል ነፍስ ሲኦል መግባት አይፈልግም። ግን ደግሞ የምንሰግደው የምንጸልየው ለራሳችን ስንል ነው። አንዳንድ ሰው ሲመከር ሲለመን ለኛ ይመስለዋል። ከሲጋራ እንዲርቅ፣ ከጫት እንዲርቅ ስንመክረው በቃ በጣም ያስጨነቅ ነው፣ ለጥቅማችን የምንመክረው ለሱ ለራሱ አይመስለውም። እና በቃ በምንቀጥረው ቀን ይቀራል፣ ስናባብለው ምን አይነት ራሱን ምን ቦታ ላይ እንዳስቀመጠ አላውቅም። ትሪት ስናደርገው አይዞህ እያልን እንደዚህ ይኸውልህ ይሄ እኮ እንደዚህ በትህትና ስናናግረው እንትን ይመስለዋል፣ ሌላ ነገር ልመና ይመስለዋል ማለት ነውና እግዚአብሔር በእኛ ውስጥ ሆኖ ወይም ደግሞ እግዚአብሔር በሚያስተምሯቸው ሰው ውስጥ ሆኖ በትህትና ወርዶ ዝቅ ብሎ የሐዋርያትን እግር እንዳጠበ እየለመናቸው እንደሆነ አይገቧቸውም። ለምን? ነገ የሚያዩት እሳት አለ፣ የዘላለም እሳት፣ ትሉ ወደማያንቀላፋ እሳቱ ወደማይጠፋ ወደ ገሃነምና ወደ ሰይጣን መልእክተኞች ወደ ሲኦል ትገባላችሁ የሚለውን ጥቅስ በፊደል የተጻፈውን በተግባር ስለሚያየው ዛሬ በፊደል ነው የምናነበው፣ ወይም በአኒሜሽን ወይ በ AI ታዩታላችሁ። ግን አንድ ቀን በተግባር ነው የምናየው። በዚህ አጋጣሚ AI ላይ የምትሰሩ DeepSeek ም ሌሎችም ሌሎችም application ኖችን እየተጠቀማችሁ የምትሰሩ ሰዎች ብዙ ጊዜ ገነት መንግስተ ሰማያትን imagine የምታደርጉትን ነገር ብታዙት ወይም ብትስሉ ወይም አኒሜሽን የምትሰሩ ሰዎች ገነት መንግስተ ሰማያትንና ሲኦልን የመስራት አቅም ቢኖራችሁ ደስ ይለኛል። ሰው ከሰማችሁት አንጻር መንገደ ሰማይ ራእየ ማርያምን አንብባችሁ፣ መጽሐፍ ቅዱስንም አንብባችሁ፣ ራእይ ዮሐንስንም፣ ማቴዎስ ወንጌል ምዕራፍ 24 ምዕራፍ 25ንም ሲኦል ምን እንደሚመስል ያስተማረውን የጌታችንን ቃል ሰምታችሁ ስለ ሲኦል ያለውን ግንዛቤ፣ ኦርቶዶክስ ያላትን ግንዛቤ አይታችሁ የ20 ደቂቃ የ30 ደቂቃ ቪዲዮ እንደው ብትሰሩት ኦርቶዶክሳዊ የሆነ የሲኦል እንትን ዘይቤ ወይም ደግሞ የሲኦል ገጽታ የመስራት እድሉ ቢኖራችሁ ሰው ታስተምራላችሁ። እና ሌላ ሌላ ነገር ከምንሰራ ብዙ ነገር ላይ መስራት ይቻላል። በብሔር ሰውን የሚያጣላ ነገር ከምንሰራ ማለት ነውና እግዚአብሔር ከዚህ ገጠመኝ እንድንማር ስለፈቀደ ስሙ የተመሰገነ ይሁን። እማማ ስለቆረቡ በጣም ደስ ብሎኛል። አባባም ስለቆረቡ እጅግ፣ እሷም ደግሞ መጥታ አብራቸው ከነሱ ጋር ስለተቀበለች ቅዱስ ቁርባን አብራ ተቀብላለች። እንዲያውም የበለጠ በጣም የወደዳት ይሄ ልጅ ስትቀበል አይቷት ነው። እቺማ ልታመልጠኝ አይገባም አለ። አዎ እንዴ ልታመልጠኝ አይገባም። በጣም ብዙ ነገሮችን ብዙ life ያየ ሰው ነኝ እና መንፈሳዊ ሕይወት ግን ብዙም አላውቀውም ያን ያክል። እሷን ስላየሁኝ ግን አሁን እግዚአብሔርን ፈለግኩት አለኝ። በቃ ችግር የለውም ግባ ያልኩት። እሷም ደግሞ እጇን ዘርግታ ተቀበለችው እና እግዚአብሔር እንዲህ ያለውን ነገር ያገናኛችሁ። አፉን ከፍቶ ፊቱን ጸፍቶ አናገረው እንደሚለው እግዚአብሔር እናንተ ጋር የሚመጣውን ሰው ምንም እንኳን መጥፎ ባህሪና ጸባይ ቢኖረውም አስተካክሎ ይስጣችሁ። መልካም ባህሪም ካለው መልካም ባህሪውን አይቀይርባችሁ። ሰላም እደሩ። ሰላም ዋሉ።
ማርያም።
ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስሙ ቅዱስ ነው ልጅሽ አንቺን ይሰማል። ጸሎትሽ ንጹሕ ቃል ኪዳን ከአምላክ ያቀርባል። ትምክህታችን አንቺ ነሽ እመቤታችን፣ አንቺን ስንጠራ ይመጣል መድኃኒታችን። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። የአውሬው መንፈስ ትንፋሹ ዙሪያዬን ከቦኝ፣ አጋንንት ታዩኝ በክፉ አንቺን ሊያስጥሉኝ፣ ግን አልተውሽኝም አውቃለሁ ጉልበቴ ነሽ። በድካም ጊዜ ብርታቴ ሆነኝ ልጅሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። እናትሽ ሐና ወልዳለች ያለምን እናት፣ ጌታም አደረ ባንቺ ውስጥ ያለም መድኃኒት። ሁለትም ሶስት ሆነናል በቃል ኪዳንሽ፣ እናቴ ድረሽ ማርያም ከነ ልጅሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ፣ ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። እናትና ልጅ ተባሉ አምላክና ሰው፣ እንዲህ ይደንቃል ማዳኑ። ከመረመርነው ሰይጣን ይርቃል ከኛ ፊት፣ ከኋላችንም ጌታ መላኩን ይልካል ቸል አይለንም። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ፣ ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ፣ ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ።